Hello hello ውዶችዬ፣ እንዴት ናችሁ? That's why ቪዲዮ ተቋረጠብኝ ማለት ነው። And then እኔ that's why zero black I'm Kevin American YouTube channel, that's why Kevin ሚካኤላ American YouTube channel, welcome to my channel, welcome to my channel, guys. And then hi, how are you? And then ምንድን ነው ልላችሁ የፈለግኩት እንደዛ ብዬ ማለት ነው። እንደዛ ብዬ የሆነች ጓደኛ ነበረች የነበረችው ማለት ነው። ጓደኛ የለኝም by the way። በቃ like በጣም ነው የምትቀናው፣ like በጣም በጣም ነው የምትቀናው። That's why እኔ ላይ ስትቀና የሆነ ያህል አይመስለኝም ነበረ። ሌሎች ላይ ስትቀናም ነበር ማያት ማለት ነው። Like እግዚአብሔርን እኔ በቅርበት ምንም ነገር እየዋሸሁ አይደለም፣ በቅርበት የሚያውቋት ያውቋታል ማለት ነው። ስለዚህ like የታዘቧት ሰዎችን ታዝቧት ሊሆን ይችላል። የሆነ time ላይ ምን ትለኛለች፣ የሆነች ጓደኛዋ ነበረች እና እች ልጅ ከማንም ጋር አትወጣም፣ like በጣም ስነ ስርዓት ይዛለች። ስለዚህ በቃ የሆነ ከውጭ መጥቶ የሆነ ባል እንዳይወስዳት፣ አግብቶ እንዳይወስዳት ነው የምፈራው፣ በጣም ነው የምሰጋው ምናምን አለችኝ። ከዛ ምን አገባት፣ ምን አገባት፣ ቢወስዳትስ ምን አገባት ማለት ነው። Like ምን አገባት፣ እግዚአብሔርን ምን አገባት? የእሷ ስራ ነው። በቃ like በጣም ጨርሰቻቸው እኮ። በቃ like ደግሞ እሷ የአንዷ ጓደኛ ነበረች። በቃ እሷ ጋር ነው የምትደውለው። በቃ እንደዛ አግኝቻለሁ፣ እንደዚህ ሆኛለሁ፣ እንደዚህ ሆኛለሁ። እሷ ደግሞ ስራዋን ትሰራለች ማለት ነው። ልክ ማንም እንዲበልጣት ስለማትፈልግ ማለት ነው። እናያታለሁ like እየተጫወተችብን ነው፣ በእያንዳንዳችን እየተጫወተችብን ነው። እሷ ደግሞ በቃ መታ like በጣም የምንጣላው እኔ እነሷ እኔ ጥላታለሁ፣ እሷ ትጥለኛለች። ከዛ እዛ መጣለች፣ ወሬውን ትነግራታለች። እንደዚህ አይነት ሰው like ለትዳር አስቦኛል ምናምን፣ like የሚመች ይመስልሻል ምናምን ትላታለች ማለት ነው። Like ያ በጣም like እንደምታገዛት አስመስላ ምናምን ምናምን በጣም ግራ ተጋባች ማለት ነው። ከዛ በቃ like በቃ ያንዳንዳቸው በቃ በዛም ብትይ በዚህም ብትይ በጣም ትቆጣጠራለች ማለት ነው። ከዛ በጣም ገረመኝ ማለት ነው። ልጅቷ ታማለች፣ ተማታለች፣ like ምን እያደረገች ነው ምናምን አልኩኝ ማለት ነው። የሰው ህይወት የሰው ህይወት ነው። ምንድን ነው ከሰው ጋር የምትወዳደረው? Like ህይወቷ ደግሞ በጣም አስጠሊታ ሁኔታ ላይ ነበረ ማለት ነው። Like ምንም ነገር ማለት ነው። እሷ like ከባሏ ጋር ነበረች። Like ባሏን እንደዚህ ብላ ተረጋግታ ከእሷ ጋር እንትን የማታደርገው like ቅናት ነው፣ ስራ በዝቶባት ነው፣ ወደ ሌላ ስራ እየሰራች ነው ለካ ትዳሯን ትክክል እንትን የማታደርገው ምናምን የግራ ገባኝ ማለት ነው። ከዛ የሆነ ጊዜ ላይ ደግሞ እኔ ምን ትለኛለች፣ የሆነ time የሆነ ሳደርግ ማለት ነው፣ ደውዪልኝ፣ ምን እያደረግሽ ነው፣ like ምን እያደረግሽ እንደሆነ ለምንድን ነው የማትነግሪኝ ምናምን ስትለኝ ማለት ነው። Like እኔ እነግራታለሁ like ሁሉም ነገር ማለት ነው። Like ስሄድ ማለት ነው፣ ፓስፖርት ላወጣ ብዬ ስሄድ ማለት ነው። ከዛ ደውዬላት ሄድኩኝ ማለት ነው። ደውዬላት ስሄድ ማለት ነው፣ በቃ ደውዬላት እንደዚህ እንደዚህ ብዬ ደውዬላት ስሄድ ማለት ነው። ልክ እንደሄድኩኝ በቃ ዘባረቅኩኝ። እዛ ስደርስ የምናገረው አላውቅም፣ የማደርገው ምናምን ዘባረቅኩኝ ማለት ነው። ከዛ like በጣም ገረመኝ ማለት ነው። Like ስዘባርቅ ማለት ነው። Like እቺ ልጅ በቃ የሆነ ጠቢብ ናት፣ የሆነ የሆነ ነገር እየሰራች ነው። Like ጠቢብም አይደለ፣ የሆነ ደብተር እንትን የሆነ ነገር ላስገብታኛለች እቺ ልጅ ጅል ምናምን ብዬ ማለት ነው። ከዛ ምንም ነገር አልነግራትም ማለት ነው። እሷ ምንም ነገር አልነግራትም፣ በቃ ተውኩኝ ማለት ነው። ግን በጣም አርፍጃለሁ by the way እንደዛ ማለት ነው። ከዛ ምን ትለኛለች፣ like ሊቢያ ለመሄድ አስቤ ከሱዳን የተመለስኩ ጊዜ ነበር፣ አዲስ አበባ ውስጥ ነበረን። ከዛ ምን ቢሆን ጥሩ ነው ማለት ነው። Like አልተሳካልኝም፣ በቃ ዘባረኩኝ፣ በቃ እዛ ሰደቡኝ፣ እዚህ እንደዛ እንደዛ። Like ለምንድን ነው እሱ እንደዛ እንደነገርኳችሁ ማለት ነው። እንደዛ የሚሆነው ለምን መሰላችሁ? ልክ እንትን ይመስላችኋል። Like እናንተ like እንደ ትክክለኛ እየሆነ ያለ ነው የሚመስለው። Like ሰይጣን የሆነ ነገር ሲያደርግ like ምክንያት እያደረገ ነው የሚያበላሸው ብያችሁን አልነበረ? Like እንደዛ ነው ማለት ነው። ከዛ እኔን ገረመኝ ማለት ነው። ከዛ ሲገርመኝ ምን ሆነ መሰላችሁ? ይሄ ምንድን ነው የሚባለው? ከዛ አረቦች ደግሞ እንደዛ ናቸው። Like አረቦች መርዝ ናቸው። አረቦች የሰሙት ነገር ምንም ነው የማይሆንልሽ፣ ምንም ነገር ማለት ነው። Like በቃ በጣም like እነሱ የሆነ ነገር ካዩ እግዚአብሔርን በቃ የሆነ እንትን አላቸው ማለት ነው። ምንም ነገር አይሳካልሽም ከአረቦች ጋር ማለት ነው። Like እኔ ግርም የሚሉኝ like አሁን አረቦች ደግሞ በጣም እንትን ላይ ናቸው። ለኔ እኔም ህይወት ውስጥ በጣም መግባት አብዝተዋል ማለት ነው። ለምንድን ነው እነዛ ማለት ነው?
Like እኔ በጣም የሚገርሙኝ እነዛ ፈረንጆች like እኔ ችግሬን ችዬ እንድኖር ለምንድን ነው የማይተውኝ? ወይም ደግሞ ለምንድን ነው የማይረዱኝ? እርዱኝ ስላቸው እኮ አንድች ነገር አይረዱኝም ማለት ነው። ተውኝ ስላቸው ደግሞ አይተውኝም። እኔ በዚህ ሁሉ መሀል ችግር ውስጥ ያለሁት እኔ ራሴ ነኝ ማለት ነው። ችግሬን የራሴ ችዬ እየኖርኩ ነው ማለት ነው። ከዛ እነሱ ደግሞ እነሱ ጋር የሚፎካከሩት ልክ እንደ እንትን እኮ ነው። ብታዘጋባቸው እና አፋቸውን ብታዘጋቸው ማለት ነው እነሱ ምንም አይሉም by the way ማለት ነው። አረቦቹ ምንም አይሉም፣ ግን ምንም ነገር ማለት ነው የሆነ time ላይ በቃ እኔ እጣላለሁ፣ የሆነ ያልሆነ ጠባይ ያመጣሉ። Like በአረብኛ ማውራት ሁላ አልወድም ማለት ነው። Like ልክ ከአረብ ጋር አውርቼ እንኳን like በአረብኛ እንኳን አውርቼ ትንሽ ብሄድ ማለት ነው የሆነ ዘባርቃለሁ እግዚአብሔርን sometimes ማለት ነው። አንዳንዶች አሉ ማለት ነው፣ ሁላቸውም አይደለም። Like አንዳንዶች አሉ like በጣም እንትን ላይ ማለት ነው የሆነ ጠቢብ ነገር ማለት ነው። እኔ ደግሞ በጣም በጣም ነው የማስተውለው፣ በጣም አንዲትም ነገር ማለት ነው። Like እኔ አይደለም like ወንድሞቼም እያንዳንዳቸው ማለት ነው ሴትም ልጅም ወንድም ምን እንደሚያደርጉና ምን አይነት ጠባይ እንዳላቸው like ሁሉንም ነው የማውቃቸው ማለት ነው። ከመጥፎ እስከ ጥሩ like አንዳንድ ጊዜ እነሱ ሳያዩ እኔ ብዙ ሸፍኜ የማልፋቸው ነገር አለ ምናምን ምናምን ማለት ነው። And then ምንድን ነው ሌላቸው የፈለግኩት like ስላት ነበረች by the way ያጎቴ ሚስት ነበረች። ምን አይነት ስታስጠላ እንደዚህ እንደዚህ ብላ ስታያት እንደገበል ታይኛለች ምናምን ትላት ነበር። Like እንደ ነጣ ነው የሚገርመው ማለት ነው። ከዛ እላችኋለሁ ውዶችዬ ማለት ነው። አይ ደግሞ ምንድን ነው የሚለው የሆነ time ላይ ሰው በጣም የሚከራከረውን ነገር ስለ ሰው አይሆንለትም። እኔ ሰው ደስ እንዲለው እፈልጋለሁ። ሁሉም ሰው like እንዲቀበለኝ ብዙ time ላይ ማለት ነው። ሰው ክፉም ቢሆን ማለት እንደ ጥላት ልታደርገው አይገባም ብዬ አስባለሁ። ግን like ለጠገበ ሰው ደግሞ የኔ ያህል ፊት ለመስጠት ተገቢ አይደለም ማለት ነው ውዶችዬ። ከዛ by the way ማለት ነው። ከዛ ምንድን ነው የሆነው ማለት ነው። ከዛ ሄድኩኝ ዝም ብዬ ማለት ነው። አሁን ደግሞ like የሆነ በቃ የእሷን ስም like ከኔ ጋር like ጓደኛ ነበረች፣ እኔና እሷ ስም አንድ ላይ ነው የምንጠራው ማለት ነው። Like ግን የሆነ ከ church ፊት ለፊት ስለሆነ ደህና ነበረ ቤታችን ማለት ነው። Like በጣም ነበር ያን የሚከብደኝ ከእንቅልፍ መነሳት ምናምን። Like እኔ ያው አጎቴ ሲያነሳኝ ማለት ነው የሆነ በቃ አይከብደኝም። እግዚአብሔርን እኔ እኮ ለክፋት ነበር የሚመስለኝ ድሮ። ምን አይነት ክፉ ነኝ? ለምንድን ነው እነሱን የማልሰማቸው? አጎቴ ተነሺ ሲለኝ ደግሞ ቶሎ እነሳለሁ። እነሱ ተነሺ ሲለኝ ደግሞ ለምንድን ነው የማልነሳው? Like እኔ እኮ በጣም ክፉ ነኝ እግዚአብሔርን ምናምን ነበር ማለት ነው። ይሄ የሆነ ነገር ካደረኩኝ ደግሞ አምናለሁ ማለት ነው። Like guys፣ ከዛ ለካ ለዛ አይደለም ስለሚከብደኝ ነው። እግዚአብሔርን አጎቴ ሲያነሳኝ like የሆነ የማይከብደኝ ነገር አለ ማለት ነው። እነሱ ግን ስለሚከብደኝ ነው። Like ለዛ አይደለም እግዚአብሔርን ለዛ ብቻ አይደለም። ከዛ ወንዶች እላቸዋለሁ ምንድን ነው የተፈጠረው ማለት ነው። Like ለብዙዎቻችሁ ይጠቅማችኋል። By the way እንደዚህ ብዬ ስናገር ከእሷ ብቻ ሳይሆን ከብዙ ሰዎች ማለት ነው። ካጠገባችሁ ካላችሁ ሰዎች ትጠነቀቃላችሁ እና ትማርበታላችሁ። Like እኔንም ትረዱኛላችሁ ማለት ነው። ከዛ እሷ ደግሞ like እኔ like ፓስፖርትን ሳላወጣ like በባህር ነው የሄድኩት ያኔም በቃ and then እንደዛ ብዬ like ገረመኝ ማለት ነው። የሰው ክፋቱ ማለት ነው፣ like ምቀኝነቱ ማለት ነው። ከዛ ምን ትላለች እሷ ደግሞ እኔ በቃ ድንግልናዬን ለባሌ ነው መስጠት የምፈልገው ምናምን ብላ በቃ like በጣም ነው የማደንቅላት by the way እውነቷን ከሆነች እሱን ነገር ማለት ነው። እኔ ግን by the way አልቀናም፣ በእንትን አልቀናም። Like እሷ ድንግል ሆና ስላገባች ምናምን በእሷ አልቀናም ነበር እግዚአብሔርን። Like እኔ እንደዛ አይነት ህይወት እንዲኖረኝ አልፈልግም። በጣም የሚግባባው ሰው መሆን አለበት። Like እኛ በጣም እንድናወራ ነው የምፈልገው ማለት ነው። እማናወራ እማንግባባ ከሆነ ማለት ነው like እኔ like ድንግልና እንኳን እኔ የራሱ ጉዳይ ማለት ነው። ከእሱ ጋር እንኳን ጊዜ ወስድም ማለት ነው እንዴት ነው የምንለየው ብዬ ነው የማስበው። እኔ ነገ እንዴት ነው የማሳምረው ከዚህ ሰው ተለይቼ ነው የምለው እንጂ እንደዛ አይነት መግባባት የሌለው ምናምን አይመቸኝም። እግዚአብሔርን።
ከዛ እሷ ደግሞ ራሷን ማስተካከል የምትችለው ብዙ ነገር ነበራት፣ ግን እሷ አላማዋ ሌላ ስለነበረ የራሱ በራሷ ተጠቅማበት ነው ምናምን የሄደችው። ግን እኔ እንደሚመስለኝ አሁን ላይ አላምናትም፣ አላምናትም። Like እኔ ድንግል ነበረችም ብዬ እንኳን ላምናት አልችልም። Like በጣም አላምናትም ማለት ነው። Like ሰው በጣም የሚደብቀው ነገር አለ። የሚደብቁ ልጆችን አይቻለሁ። Like እንደዛ ደብቅልን ምናምን ይሉኛል። የሆነ sometimes ላይ እኔ የማውቀው ነገር ካለ እኔ ደግሞ እንትን ብዬ አልፋቸዋለሁ ማለት ነው። ከዛ like ማንም ሰው like መዋረድ የሚፈልግ ሰው የለም። By the way and then ምንድነው ሌላቸው የፈለግኩት ማለት ነው። ከዛ ምን ይፈጠራል ማለት ነው። ልጅቷ በጣም እንትን ብላለች። Like by the way እሷ ስለምትናገር ነው እንጂ ከእሷ በለጠ ክፉ የሚያስቡ ልጆች እንዳለው I know። Like እሷ አብነት ነው ማለት ነው። እንደ አብነት እንደ ምሳሌ ነው። እንዲሁም ስለምትናገር ጥሩ ነገር አላት ማለት ነው። Like በጣም ከቆየች ካረፈደ በኋላ ነው የምታወራው፣ ግን ታወራውን ነገር አላትና እሱ ደግሞ እንትን ማለት ነው። Like እኛ ቤት ደግሞ እሷን የመሰለ ጠባይ ያለው ሰው የለም ማለት ነው። Like ትንሽ ልጅ አለች ደግሞ የአጎቴ ልጅ አለች ማለት ነው። By the way የእህቴ ልጅ እሷ እንኳን ከዛ እሷ ምን ትላለች ማለት ሴቶቹ like የሀበሻ ሴት በጣም ነው የምትቀናው። Like እሷን በጣም ቀናተኛ ናት፣ እህቴም በጣም ቀናተኛ ናት። ይህን ያህል ግን አይከብደኝም ማለት ነው። እሷ ስም ስትጠራ ማለት ነው like እኔ ከዛሬ ብቻ ነው ከእንቅልፌ የተነሳሁት። Like በምን ተይዤ እንደነበር አላውቅም። እኔ በጣም ትቻታለሁ። Like እኔም በጣም ስለከበደኝ ማለት ነው። Like እኔ አንዳንዴ አወራታለሁ አወራት ነበረ ማለት ነው። ለምንድን ነው በቃ በነበረን ጊዜ ምናምን እንትን ብዬ እንትን አደርግ ነበረ። ግን እኔ እንደ ድሮ ላምናት አይደለም እንትን ብዬ አይደለም like እመጣለሁ ምናምን ብላኝ ነበረች። ከዛ ወደ ኢትዮጵያ ሄደች ማለት ነው፣ ቤተሰቦቿን ለማየት ማለት ነው። እግዚአብሔርን ምን እንዳሰብኩኝ ታውቃላችሁ ማለት ነው። Like ወደዛ ስትሄድ ማለት ነው like የሆነ ፈውስ ይዛ ለመምጣት ነው የሄደችው ብዬ አሰብኩ ማለት ነው። የሆነ ነገር ይዛ ለመምጣት ነው የሄደችው እንጂ ዝም ብላ like ለቤተሰቦቿ like እንደዛ ብላ አይደለም የሄደችው፣ like ለእንትን ብላ ነው የሄደችው ብዬ እንትን አደረኩኝ ማለት ነው። Like እኔ በጣም እንትን ነኝ ማለት ነው። አንዴ እንትን ከዘርኩኝ ማለት ነው። እንትን ገረመኝ ማለት ነው። Like እኔ ተውኩት ማለት ነው። አሁን ላይ ደግሞ እኔ እንትን አላውቅም ማለት ነው። Like ሰው በትክክል ካልቀረበኝ ማለት ነው እንደዚህ ቀልድ ምናምን ምናምን like እሷ ብዙም ስለማታስመስል like direct ታወራለች። ወረ ስታወራ like ፍላጎቷ like እኔን ጠባይን ስለምታውቀኝ ማለት ነው እንደዚህ ሰው እንደሚያደርገው ነገር ስለማታውቅ ነበረ እኔ በጣም የምቀርባት like ብዙ ጊዜንም የቆየ ነው ማለት ነው። እኔ እንደ ጨዋታ እንደዚህ እንደዚህ ማለት አልወድም። Straight የሚያወራ ሰው ነው የምወደው ማለት ነው። ስለዚህ እኔ ጋር አይሰራም ማለት ነው። ልጆቹ ይመጣሉ like እኔ የሆነ ስራም ካለ like ለስራም ከተገናኘ like ስደት ላይም የሆነ አንድ ቤት ውስጥ ሆነ በምንም ነገር ብንገናኝ ማለት ነው እኔ cut ነው የማደርገው ግንኙነታችን ማለት ነው። Cut አድርጌ like እንደምሮጣለሁ ማለት ነው። ከነሱ ለመሸሽ ማለት ነው የማልሄደው ቦታ የለም ማለት ነው። ከዛ ውዶች እላችኋለሁ ማለት ነው። ልጅቷ like እናቷ ትላት ነበር እኮ like በጣም ተንኮለኛ ናት፣ እኛ ቤት የለችም ምናምን like እች ልጅ ከየት ነው የመጣችብን በጣም ተንኮለኛ ናት ምናምን ትላት ነበረ እና እሱን ነገር ትዝ ይለኛል ማለት ነው። እንትንም እሷ ራሷ ደግሞ ጥሪኝ ብላት ከዛ ነይ ግቢ ምናምን ትላታለች ማለት ነው። ከዛ ስትላት ደግሞ like እናቷም like እኔ ጥሩ ናት ምናምን ብዬ አይደለም like እሷም እንትን ናት በቃ ሂዱ ነው የምትለው like የእነሱን ወስዳ ትሆናለች እንጂ ከታመጣለች። ከዛ እላችኋለሁ ውዶችዬ ማለት ነው። ከዛ ውዶችዬ በጣም በጣም በቃ like እኔ መበለጥ የለብኝም ብላ እንትን ታደርጋለች ልጅቷ በጣም በጣም ትፎክራለች ማለት ነው። የሰው ነገር ከዛ ልጅቷ ትንሽ ልጅ አለች እንደነገርኳቸው ያጎት ልጄ ልጅ አለች ማለት ነው። እሷ አለችና like እሷን በጣም ነው የምወዳት like ሚጡዬ ናት በቃ like በጣም ነው የምሰማት ማለት ነው። Like ንጹህ ጓደኛዬ ማለት ነው። በህይወት ዘመኔ ትክክለኛ ጓደኛ ያገኘሁት ያንን ነው። ልጅ እያለች ማለት ነው። ስታድግ ደግሞ እንጃ ምን እንድትሆን ምን እንደምትሆን ማለት ነው። Like ብታድግም ደህና ልጅ ናት እግዚአብሔርን። ከዛ ምን ትላለች እሷ ደግሞ? እኔ ደግሞ ገና ብታድግም like እንደ ህፃን ነበር ልቧን የማውቀው ማለት ነው። እኔ አንዳንድ ነገር ስለ እሷ የማውቀው like ህፃን ስለሆነች ብቻ ሳይሆን ማለት ነው ስለምትገባኝ ነው። ግን ምንድነው መሰላችሁ? እሷ ሩሃይ ትባላለች። አሁን ቤት ውስጥ ሩሃይ ትባላለች። እኔ ያወጣሁላት ሰሊና ነው፣ ሶሊያና ነው። Like ሕክምና ላይ ደግሞ ያስመዘገቡላት ሄርሜላ ነው ማለት ነው። Like ከዛ እኔ ግን ሶሊያና ነው ያልኩት ማለት ነው። Like እኔ ሶሊያና ያልኳት ማለት ነው ኮፕ አድርጌ አይደለም፣ በጣም ስለምወደው ነው ስሙን ማለት ነው እንጂ like እኔ like ተዋናይ ነበረች፣ ካናዳ ተዋናይ ያለች አይደለ ሶሊያና የምትባለዋን፣ እሷ ደግሞ በጭራሽ አላውቃትም ነበረ። እኔ ያንን የማውቀው ጀስተን ብቻ ነበር ማለት ነው። ጀስተን ቢበር ደግሞ like ሙዚቀኛ ስለነበረ እሱን አውቀው ነበረ። Like ሴቶቹ like እኔ በጣም ደስ ያለኝ እሱ ልጅ ማለት ነው ለሴቶች ዘፍኖ ነበር አይደለ? ላኝ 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 ነበር ደስ ያለኝ ማለት ነው። እንጂ እኔ like እኔ በቃ ደስ like እንደ like ልብስ ውስጥ የሚገባ ሰው አለ አይደለ? በፊልም የማይተሽው like በሙዚቃ ላይ የማይተሽው ማለት ነው። እኔ አይቼው በጣም ደስ ያለኝ በቃ ልቤን እንትን ያደረገው ማለት ነው። Like ትንሽ ልጅም ነበርኩ ማለት ነው። ጀስቲን ቢበርን ሳውቀው ምንም ነገር አይሰማኝም ነበር። ግን ምንድነው የሚባለው like እኔ በጣም በቃ ልቤ ውስጥ እንትን የሰመጠው ልጅ ማለት ነው በፊልም አይቼው ማለት ነው። Like ያኔ በጣም ትንሽ ነበረኝ ማለት ነው። Like ምን ሆን ሰው እኔ አሁን ላይ አይደለም፣ አሁን ላይ በጣም ብዙ ደርሻለሁ። Like ከዛ በፊትም like ገና ፍቅር ሳይዘኝ ማለት ነው የ Prison Break ፊልም የሚሰራ የፊልም actor የነበረው ማለት ነው። የሳራ ፍቅረኛውን የሚሰራ ሲሰራ የነበረው እሱ ነበረ ደስ የሚለኝ ማለት ነው። Like ትልቅ ነው ግን እኔ እንጃ ለምን እንደ ደስ እንዳለኝ አላውቅም። ልጁን በጣም ነበር የምወደው ማለት ነው። ከዛ like እንጂ የሆነ like እኔ ፈረንጅም ቢሆን እንኳን ዝም ብዬ አይቼ የምወደው ሰው የለም። Like sometimes ካልሆነ። ከዛ ውዶቼ ማለት ነው ምንድን ነው የሚባለው ይሄ? ከዛ እንደዛ እንደዛ ተፈጠረና ማለት ነው like ሩሃይ የምትባለው እሷም በ R ነው የምትጀምረው ማለት ነው። Like ፈረንሳይ ላይ ያለች ማለት ነው። እኔም በነበረን ጊዜ በጣም እንትን ደስ ይለኝ ግን like እኔ ብዙ ነገር ነው የከሰርኩት ማለት ነው። አሁን ለእነሱ ዳግመኛ የምከስረው ነገር የለም ማለት ነው። Like ብዙ ነገር ማለት ነው ያይም የአጎቴ ሚስት እህት ልጆች ነበሩ። Like እነሱም በጣም ብዙ ነገሮች ውስጥ ጣልቃ እየገቡ ብዙ ነገር የሚያከስሩኝ ማለት ነው። እኔ like በጣም ጥሩ ልጅ ነኝ። I know like አሁንም መልሳችሁ ወደዛ እንትን እንድታደርጉ like እኔ ከድሮም like ብዙም ቅርበትም አልነበረንም፣ like contact ም አልነበረንም። Like በርቀት ግን ደህና ልጅ ነበርኩኝ ማለት ነው። ግን አሁን ደግሞ ልክ እንደ ድሮ አሁን ደግሞ ርቀታችንን ጠብቀናል። ድሮም እንደዚህ በቃ በጣም እየተራራቅን ነበረን። አሁንም ደግሞ ተራርቀናል ማለት ነው። ትክክለኛው ደግሞ ይሄ ነው ማለት እንደዛ ነው ማለት ነው። ስለዚህ እኔ በህይወታችሁ ውስጥ መግባት አልፈልግም እንጂ በጣም ብዙ ነገር የከሰርኩት አለ። Like ሳያቸው በጣም ያስጠላኛል። Like ሰዎች ሰውን ለምንድን ነው ምርቀው? ሳየው like መጥፎ ትዝታ አለ ማለት ፊቱ ላይ ማለት ነው። በጣም መጥፎ ትዝታ፣ የከሰርከው ነገር፣ ያደረጉህን ነገር like ትዝታው በቃ like እግዚአብሔርን በጣም ነው እንትን የሚያደርገው ማለት ነው። በጣም ነው የሚያስጠላው የሚያናድደው። ለዛ ደግሞ እርቃቸዋለሁ ማለት ነው። Like በእሷ በአጎቴ ሚስት ምክንያትም በጣም ብዙ ነገር ነው የከሰርኩት ማለት ነው። Like በእህቴ ምክንያትም በጣም ብዙ ነገር ነው የከሰርኩት። በጓደኞቼ ምክንያት በጣም ብዙ ነገር ነው የከሰርኩት ማለት ነው። ያላከሰረኝ ሰው የለም እግዚአብሔርን እኔን ያላከሰረኝ ማለት ነው። By the way እግዚአብሔርን አጎቴ እንኳን ምንም ነገር አላከሰረኝም። Like ብትደውይለት እንኳን ምንም እንትን የለውም ማለት ነው። የሚያደርግሽ ነገር የለም። Like በጣም ደስ ይላል ማለት ነው ሁሉ ነገሩ ማለት ነው። Like ወንድሞቼንም አውቃቸዋለሁ በደንብ ማለት ነው። Like አንዱ ግን በጣም አስቸጋሪ ነው። Like ወደው የነበርኩትን ልጅ ማለት ነው። እሱ ደግሞ በጣም ብዙ አክስሮኛል ማለት ነው። Like እሱ እንኳን 50-50 ነው።
ቢሆንም ግን በጣም አስቸጋሪ ልጅ ነበረ። በጣም በጣም ማለት ነው። ብዙ ነገር እንድከስር አድርጎኛል። ግን ሙሉ በሙሉ እንኳን ስላልሆነ ነው እንጂ like በጣም አስቸጋሪ ልጅ ነበረ ማለት ነው። Like በጣም ነው ደግሞ እንትን ደግሞ በጣም ምንድነው የሚባለው like በጣም ፍጥነት አለው ማለት ነው። ትልቁ ደግሞ ትልቅ ልጅ ደግሞ like ምንም ላይ አይገባም። Like ምስኪን ነው በቃ በጣም በጣም ምስኪን ነው ሲበዛ ማለት ነው። ግን ደግሞ በቃ ይጮሃል። Like sometimes በቃ በጊዜ አይደርስም like ምናምን ምናምን ስለነበረ like እኔ ደግሞ እኔን መስማት አለብህ ምናምን እያልኩኝ በጣም ጭቅጭቅ ነበረ። Like እንደዛ እንደዛ እያልኩ ደግሞ ሰው ስላልሰማኝ ማለት ነው መሀል ላይ ማለት ነው ብዙ ነገር ከስሬ ነበረ ማለት ነው። And then በቃ like ከቤተሰብ ጋር እየታገልክ ነው የምትኖረው። እግዚአብሔርን በቃ እንደዛ አይሆንም እንደዚህ ይሆናል እንደዛ ምናምን እያሉ ማለት ነው በትግል ነው የምትኖረው። ግን እኔ አልሰማቸውም እነሱን ማለት ነው። እኔ የምናገረው ማለት ነው ትልቅ እንትን ካለ ማለት ነው እነሱን መሰላቸው like አጎቴም ይሰማል ሰው ግን ይሰማል ከኔ በላይ ግን ሌላ ሰው አይሰማም። ስለዚህ በቃ እሱን ነገር ይጠቅመኛል ከእሱ ማለት ነው ይጠቅመኝ ነበረ ማለት ነው። Like ደግሞ ይመለሳል ማለት ነው። ልቡ በቃ አለ አይደለ በቃ ጥሩ ልብ ነው ያለው። Like ይመለሳል፣ ይሰማል፣ ይረጋጋል፣ ያዳምጣል፣ ይወያያል ምናምን ደግሞ ቁም ነገር ቁም ነገር ይሄ ቁም ነገር አሁን like ምንድነው ችግራቸው ሌላ ሰዎች ማለት ነው ምንም እንኳን ጥሩ ቢሆኑ ቁም ነገር የላቸውም። Like በቃ አያደርጉም ማለት ነው። በቃ አያስፈጽሙትም ማለት ነው። አይጨርሱትም፣ አይሞሉትም። እሱ ግን በቃ እስከ መጨረሻ እስከ መጨረሻ አንቺ ራስሽ እንትን ካልሽው ማለት ነው ከአንቺ ጋር በቃ እያሳካልሽ ማለት ነው የፈለግሽውን ነገር ማለት ነው። ግን ትንሽ ቀዝቀዝ የሚለውን ነገር አለ ኋላ ላይ እና አንቺ እኔ ራሴ እንትን ካረኩኝ ደህና ነው እሱ ማለት ነው። እሱ ደግሞ ተፈጥሮ ነው by the way ከእሱ ስለማይሆንለት ነው እንደዛ ማለት ነው እንጂ እንደዛ አስቦ ምናምን ለክፋት አስቦ አይደለም። Like እኛ አፍሪቃና እንትን ይለያያል ማለት ነው። የአፍሪቃ power እና የአሜሪካ እንትን ደግሞ ይለያያል ማለት ነው። Like አይጋጭም ማለት ነው። Like እኛ በጣም እንትን እናደርጋለን መሰለኝ። ለዛ ለዛ ነው ማለት ነው። መተጋገዝ ነው ማለት ነው። And then ውዶቼ ልነግራችሁ የምፈልገው ደግሞ ማለት ነው እንደዛ እያለን ደግሞ እንትን ነው ማለት ነው። Like የሆነ ሰው ጥሩ ሰው እያለ ቀዝቃዛ ሰው አለ አይደል? Like ችግር ያለበት ሰው አለ፣ መናገር የማይችልበት ቦታ ያለ ሰው አለ። Like በብዙ ነገር እንትን የተከባ ሰው ስላለ ማለት ነው ሰው ህይወት ውስጥ ማስገባት የለብንም፣ እራሳችን ነው መፍታት ያለብን ማለት ነው። ወደኋላ መመለስ ለሚስት ቦጥ ሚስት ሎጥ አልጠቀማትም። ወደኋላ መመለስ ለእሷም አልጠቀማትም። ስለዚህ ወደኋላ መመለስ ለእኛም አይጠቅመኝም ማለት ለእኛም አይጠቅመንም ማለት ነው። ወደፊት ነው መጓዝ ያለብን። በተለይ በተለይ ማለት ነው ወደኋላ መመለስ ስለው ማለት ነው የወደኋላ መመለስ ትርጉምን ላስረዳችሁ ማለት ነው። ወደ ጎዳችሁ ሰው፣ ወደማይሆንላችሁ ሰው፣ ወደ መጥፎ ሰው like በሱ ምክንያት ሊሆን ይችላል፣ በሌሎች ሰዎችም ምክንያት ሊሆን ይችላል። በጣም መጥፎ ነገር ያደረጋችሁ ሰው ወደዛ መመለስ ማለት ነው በኋላ መመለስ እና እንደዛ ደርቀህ መቅረት ማለት ነው። እንደ ሚስት ሎጥ እንደዛ ደርቀህ መቅረት፣ እንደዛ ልክ እሷ ወደኋላ ስትመለከት ደርቃ እንደቀረች ማለት ነው። ልክ እናንተም ህይወት እንደዛ ደርቆ ነው የሚቀረው ማለት ነው። እንደ ጨው እንትን የጨው እንትን ሆነች ነው የሚባለው። ከዛ ወደኋላ የሚመለሱ ሰዎች like በጣም ጥሩ ጊዜ ያሳልፈናል ብላችሁ ማለት ነው እየታገላችሁ ያሳለፋችሁትን ህይወት ማለት ነው like መጥፎ ቦታ ላይም ቢሆን ማለት ነው እየታገላችሁ ያሳለፋችሁትን ህይወት ዳግመኛ ያንን ህይወት ወደኛው ህይወት ለመመለስ ብላችሁ የምትጥሩ ሰዎች ማለት ነው ልክ እንደዛ ነው።
ወደ ኋላ መመለስ እና ወደ ኋላ ቀር መሆን ማለት እንደዛ ነው ማለት ነው። ስለዚህ ወደ ኋላ መመለስን ትርጉም እንደዛ ነው ማለት ነው። እኔ እንደምተረጉመው አይነት ለዛ ነው ወደ ኋላ አትመለሱ የምለው ማለት ነው። በጣም መጥፎ ነው ወደ ኋላ መመለስ። ወይኔ ግን ወይኔ ሲያስጠላ ግን እግዚአብሔርን። And then by the way እኔ ትንሿ ልጅ ማለት ነው በጣም ወዳታለሁ። ጩጩዬ ፈጣሪ ያሳድግልኝ ማለት ነው። ግን ምን መሰላችሁ፣ እኔ ከአባቴ አላስቀድማትም፣ ከራሴ አላስቀድማትም። Like እኔ እንጃ እናቷን ትወዳታለች ብዬ አስባለሁ ከኔ በላይ እናቷ ትወዳታለች ብዬ አስባለሁ። ግን ከእናቷ በላይ ግን እኔ ሆነላታለሁ ብዬ አስባለሁ ማለት ነው። እኔ እረዳታለሁ ብዬ አስባለሁ። And then ምንድነው ልላችሁ የፈለግኩት ውዶችዬ፣ like እሷ በጣም ትወዳታለች፣ ልጇን አልጣለችም። Like ብትሄድም ተመልሳ ልጄ ብላ ታቅፋታለች ማለት ነው። እሱን ነገርም ደስ ይላል ማለት ነው። የትም ቢሆን የትም ቢሆንና ማለት ነው የጣለ ሰውና ልጁን የጣለ ሰውና ልጁን የሚያቅፍ ሰው አንድ አይደለም፣ ልዩነት አለው። ልጁን የጣለ ሰው በቃ like የተረገመ ነው፣ የተረገመ። Like ለጥሩ ብሎም የሚያደርግ ሰው አለ። Like እሷ ግን ለጥሩ ብላ አይደለም ያደረገችው ማለት ነው። Like በጣም ለመጥፎ ነገር ብላ ነው ያደረገችው ማለት ነው። እና እኔ በቃ ምንድነው የሚመስለኝ ማለት like እኔ ቤተሰቦቼን መፈለግ የሚፈልግ ማለት ነው። Like የሆነ እንትን አለኝ ማለት ነው። ፍርሃት ፍርሃት ይለኛል። ለምን እንደሆነ አላውቅም። ለምንድን ነው ይህን ያህል መቀረብ ምናምን ያስፈራኛል። Like የሆነ በቃ የሆነ እንጃ ለምን እንደሆነ አላውቅም። በቃ እንትን ያደርገኛል ማለት ነው። ሰውን ይሆናል አይደለ? አሁን ትዕቢት ያላቸው ሰዎች አሉ። እነሳን ሰዎች በጣም ነው የሚያስፈሩኝ። እግዚአብሔርን እኔ በቃ ደህና ናቸው ወይ እንዴት ናቸው ምናምን በቃ እንደዚህ ብዬ ነው የምሄደው ማለት ስላያቸው ማለት ነው። እና ወዶች እንደዛ እንደዛ ብላን ማለት ነው። ልጇ ደግሞ እኔ like በቃ ለሰው እኮ አይደለም የምኖረው፣ እንደ እንስሳ እንደ ሬሳ ነው የምኖረው። Like እሷ ግን እንደዛ አይደለችም፣ ለራሷ እንደዛ አይደለችም። Like እንደዛ like ይህን ያህል like የዛር የመንፈስ የምናምን ያላቸውን ሰዎች ማለት ነው እግዚአብሔርን እናንተን like ህይወታችሁ ለአንድ ደቂቃ እንኳን ሳታስቆዩ ነው ማውጣት ያለባችሁ ማለት ማስወጣት ያለባችሁ። ስለዚህ እኔ ደግሞ እንደዛ እየገጠመኝ እኔ ሰው ህይወት ውስጥ እንዲቆይ አልፈልግም። ስትርቃቸው ደግሞ ይለጣጠፋሉ፣ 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 ይለጣጠፋሉ። Like ሰውን እኮ አይነኩም። Like ክፍተት ስላገኙ ነው እንጂ የሚገቡብሽ ሰው እኮ ማንም ዝም ብሎ አይነካም፣ ይፈራል በጣም። በጣም ስለሚፈራ ማንም ማንንም አይነካም። የንቀት ምንጭ ነው እንደዛ የሚያደርገው ማለት ነው። እንደዛ የሚያደርጋቸው የንቀት ምንጭ ነው፣ የቅናት ምንጭ ነው፣ የምቀኝነት። ወይኔ ወይኔ ፈጣሪ ሰው አለ ሆይ ሰው አለ ሰው አለ ይባላል ማለት ነው። That's why ለራሴ አንጨብጭቤያለሁ እንድንጨርሻለሁ ማለት ነው። Like ደግሞ ሰው በጣም እንትን ሲሆንባችሁ በጣም መጠራጠር አለባችሁ። Like እኔ እንደዚህ ጥቁሮች ነበሩ እኔ ጋር የሚቀመጡና like እብድ ይሉኛል ማለት ነው። ሲፈውሱኝ ማለት መጀመሪያ ይፈውሱኛል፣ ከዛ ከፈውሱኝ በኋላ እብድ ነሽ ምናምን ይሉኛል። Like እንትን እነሱ ራሱ ፈውሶኝ ነው እንደዛ የሚሉኝ ማለት ነው። ከዛ እንደዚህ ብሎ ሰው ሲያስብባችሁ ማለት ነው ማሰብ አለባችሁ ማለት ነው። ለራሳችሁ ማሰብ አለባችሁ ምን እየሆነ ነው ምናምን እያላችሁ ማለት ነው። Like እኔ ደግሞ ከሰው ጋር ስትቀመጥ ማለት ነው like እንደዚህ በቃ የሆነ ከሆነ ሰው ጋር ከሶማሌም ቢሆን ከሀበሻም ቢሆን like የሚቀያየረኝ የመንፈስ አለ ማለት ነው። በቃ የሆነ የሚያስጠላ የእነሱን እንትን የሚሳብብህ ነገር አለ አይደለ? በጣም ያስጠላል ማለት ነው። Like እንደ ሀመማ የተሰበሰበበት like እንትን ምን አላሽ እንደዛ አይነት ነገር ማለት ነው። Like የሆነ እንትኑ ይቀያየርብሃል እና በጣም ያስጠላል ማለት ነው። Like ይህንን ስሜት ደግሞ በቃ like ተስፋ ሞራል እንደሌለች፣ like እኔ በጣም ሞራል አለኝ ነበረኝም፣ like ብቻዬንም ብሆን like እንደዚህ በቃ የሆነ የሚያስጠላ ነገር አይሰማኝም ማለት ስሜት አይሰማኝም። ግን የሰውን ስሜት ወደ እንትን ሲሆን ሲተላለፍብሽ በጣም ያስጠላል ማለት ነው። And then ውዶችዬ እኔ ደግሞ ለሰው አስቤ ነው by the way እንደዛ አይነት ነገር ከኔ ጋር like እኔ ያለሁበት ወደ መጥፎ እንትን ሰዎችን መሳብ የማልፈልገው ማለት ነው። እኔ ያለሁበትን ስለሚያስጠላኝ ልክ እንደኔ ማለት ነው ወደ እንደዛ አይነት ነገር እንዳይሳቡ like ሰው ደግሞ ስለማይጠነቀቅ ምናምን ለዛ ነው እምርቀው sometimes ማለት ነው። በትክክለኛ መንገድ ካልሆነ በስተቀር ማለት ነው። ልክ ደግሞ ሰው እኔ ገና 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 እንትን ማለት ነው ገና እንትን ስላደርገው ማለት ነው ሰው ምንም እንደማያደርግ አውቃለሁ። ያወራል፣ ልክ አንተ ስታወራ ያቆማል። ያወራል፣ ልክ አንተ ስታወራ ያቆማል። ደግሞ በትክክለኛ ሰውን ምን ማድረግ እንዳለበት ቢያውቅም አያደርግም። በጣም የሚገርመው የሰው ነገር ውዶችዬ እንደን ምንድነው ልላችሁ የፈለኩት ማለት ነው። ከነጭ ደግሞ በጣም ነጭ ካልሆነ ደግሞ እንደማይመቸኝ ነግሬያችሁ ነበረ። Like that's why እኔ like ግዴታ እንደኔ green በጣም እንትን መሆን አለበት፣ like level 1 green መሆን አለበት አይደለም የምለው፣ like እንደኔ like እንደዛ መሆን አለበት የሚለውን እንትን የለኝም። Like ነገራችሁ ማለት ነው። ምንም አይመስለኝም እንደዛ ባይሆንም ማለት ነው። ግን የኔንም ነገር መጥላት የለባቸው first one። ሁለተኛ ደግሞ እኔ በቃ አለ አይደለ በጣም እንትን ነው የምወደው፣ like እኔ እንደዚህ አይመቸኝም። Like እኔ የኔ እንትን ማለት ነው የኔ አሁን አለ አይደለ like እንደ እንትንህ የሚመችና የማይመች አለ። እኔ ደግሞ ትክክለኛ ክርስቲያን ስለሆንኩ ነው እንደዛ ችግሩ ማለት ነው። Like እንደዛ ምክንያት ምንድን ነው? መጀመሪያ ክርስቲያን like ከዛ ደግሞ like አሜሪካም እንደዛ ናት መሰለኝ እንደዛ። መጀመሪያ መጀመሪያ እኔ አሜሪካ ትመቸኛለች ብዬ አስባለሁ ማለት ነው። እንደኔ ማለት ነው። እንደኔ መጀመሪያ እንደዛ ነው። ሲቀጥል ደግሞ like በጣም ነጭ እወዳለሁ ማለት ነው። ግን እኔ አሜሪካ ብቻ ናት ብዬ ነው የማስበው እንደኔ ማለት ነው። Like አይደለም ይሉኛል፣ ግን እኔ እንደዛ ነው የማስበው። And then ውዶችዬ ማለት ነው። ግን ቢሆንም like በጣም ጥሩ ጠባይ ያለኝ፣ like ሰውንም ከሰው ጋር መግባባት እችላለሁ። Like ዝቅ ማለትም እችላለሁ፣ ማስረዳት እችላለሁ። ግን ሰው እንደዛ ቢሆንም ብትሆንም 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 አይቻልም፣ አይሆንም ማለት ነው። And then ሰው ደግሞ like ከሱዳን ሲመጣ like የሆነ ሱዳኔዎች like ይታሰሩ ነበረ፣ like አልገባቸውም ነበረ ማለት like መጥፎ መጥፎ ነገር ነበር የሚያስቡት። Like አሁን በጣም ጥሩ እንትን ላይ ነኝ። እነሱ እንደዛ ከሆኑ like በጣም ጥሩ እንትን ላይ ነኝ ምናምን ብዬ አሰብኩኝ ማለት ነው። Like እዚህ ሲመጣ ደግሞ like እኔ ሀበሻ እንደ ሀበሻ እንትን ሲሆናቸው ማለት ነው እነሱ ይታሰራሉ፣ እነዚህ ነጮች ማለት ነው። Like አይገባቸውም፣ የሆነ በቃ ግራ ይጋባሉ ማለት ነው። ይዛባቸዋል ማለት ነው። እግዚአብሔርን like ልክ ኬቨን ወይም ደግሞ like እንደ አሜሪካዊ ሆኜ እንትን ሳረጋቸው ማለት ነው። ያኔ ግን በጣም እንትን ጥሩ እንትን ይሆናሉ ማለት ነው። Like ይሰሙሻል፣ እገባ እንትን አደርጋለሁ ምናምን ምናምን ማለት ነው። ስለዚህ እኔ ልክ በፊትም እገባኝ ነበረ እውነት ለመናገር ስለምገባኝ ደግሞ እንደሚሆን ነበር እንትን የማደርገው። Like ደግሞ እንደዛ አይነት ነገር ያጋጥማችኋል ነው ልላችሁ የፈለግኩት ማለት ነው። ግን like በጣም ነው የማስተውለው ግን እግዚአብሔርን።
ይሆናል አይደለ? በቃ ጭንቅላት እንትን የሚያደርገው like የሚያዞረው ነገር አለ አይደለ? Like እንደዛ አይነት ነገር ይገጥማቸዋል እነሱ ማለት ነው። ወዶች like እንደዛ የሆነ time ላይ ደግሞ ሊቢያ ላይ የነበሩት ማለት ነው ሱዳኒ ነን ነበር የሚሉት ሁላቸውም፣ like ሱዳን ላይ ያደጉት ማለት ነው። Like እሱ ልጁን እኔ ከሱ ጋር ፍቅር ይዞኝ ነበር ምናምን ያልኳቸው ልጆች ለፍቅር እንኳን የሚታሰብ ጊዜ አልነበረም። እግዚአብሔርን በጣም ክፉ ነው ጊዜው፣ ሲያስጠላ፣ ሁኔታው በጣም ያስጠላል። እዛ እያለ በቃ ይወልዳሉ ምናምን ምናምን በጣም ይከብዳል ማለት ነው። Like ሌሎቹ ግን እሱ ልጅ ማለት ነው like ሱዳን ላይ ያደገ ልጅ ነው፣ ግን ሱዳን ነበር አይልም። Like ሱዳንም አይመስልም። Like ጥቁር ነው፣ ግን ሱዳን አይነት ጥቁረት ምናምን የለውም። Like ግን እኔ ግን በቃ ከዛ በኋላ ስለተቋረጠ ተቋረጠ ማለት ነው። ጉዳዩ ተቋረጠ ማለት ነው። ከእንትንም ይታወቃል ማለት ነው። ሰው የሆነ ዝም ብሎ አይስብህም ማለት ነው። አንተን ምንድነው ልላችሁ የፈለግኩት ማለት ነው፣ የሆነ ልጅ ነበረች ደግሞ ሱዳን ያደገች ልጅ ናት። በቃ በፍጹም በምንም ነገር አንስማማም፣ like አትስማማኝም ማለት ነው። የሆነች ልጅ ነበረች ደግሞ ሊቢያ ላይ ማለት ነው። በቃ ከሁላቸው የምትስማማኝ እሷ ነበረች። እግዚአብሔርን ሰው ሱዳኒ ነኝ ነበር የምትለው፣ like ሱዳን ላይ ነው ያደገችው። Like ትግርኛም እንትን ብዙም አትችልም ማለት ነው። Like ልጅቷ በጣም ደስ ላይ ነበረች በጣም ማለት ነው። ግን like ትገባኝ ነበረች። Like እሷንም በቃ የሆነ እንትን like ዝም ብሎ ሰው አይገባም፣ ገብቶሻል? And then like ደስ ትለኝ ነበረች። ግን ምን ነበረች ችግሩ? Like ሱዳን ላይ ያደጉ ልጆች ማለት ነው ችግር አለባቸው። የሆነ ጅል ጅል ነገር ናቸው ማለት ነው። እና በቃ የሆነ በቃ ናቀች፣ like እኔ አሜሪካ ምናምን እንትን ሲባል like መናቅ ጀመረች ምናምን ትላለች። እኔ እኮ በጣም እንትን ነኝ በቃ like የሆነ like በጣም ጉረኛ ነበርኩኝ ከድሮም ማለት ነው። እኔ ምንም ባልሆን ምንም እንትን ማለት ነው። በቃ አንተ እንደዚህ ታደርጋለህ፣ እኔ እንደዚህ ስለማላደርግ አንተ እንደዚህ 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 ማለት ነው። ይሄን ከድሮ ነበረኝ የቤት ውስጥ እያለሁ ማለት ነው። እኔ እንደዛ አደርጋለሁ፣ like እኔ እንደዛ አላደርግም፣ like እንደዛ አይነት ጠባይ የለኝም፣ like እኔ እንደዛ አይነት ደስ የሚል ጠባይ አለኝ፣ like ታስጠላለህ፣ ወይኔ ስደብር ምናምን የሚል ነገር ከቤት ውስጥ ነበረኝ ድሮ ማለት ነው። ስለዚህ እንትን ሲሆን አይደለም እግዚአብሔርን ሰው ትንሽ ነገር እንትን ካለ ማለት ነው፣ አለፍ ካለ ወይም ትንሽ ነገር እንትን ካረገ ማለት ነው ልክ በጣም እንትን ያደርጋል ማለት ነው። እኔ ብዙ ጊዜ ማለት ነው ትክክለኛ ሰው አይደለም የምንቀው። አሁን ትክክለኛ ሰው መናቅ አለበት ሰው አይደለም ሰው ስንቅ የምታየው ማለት ነው። ዝም ብሎ ምንም የሌለው እና ምንም ያልሆነ ሰው ሲንቅ የምታየው ነው። እዛ አይነት ነገር ትል ነበረች። ግን by the way እኔ ካቺ ከኛ ጋር ከነበረችው ልጅ እሷ ነበር በቃ like እንደዚህ ደስ የምትለኝ የምትስበኝ፣ like እንደ ጓደኛ የምትሆነ የምትችለው እሷ ነበረች። እውነት ለመናገር like ትልቅም ብትሆን ትንሽም ብትሆን like እኔ የሆነ time ላይ like እሷ ዘመድ ነበረ ምናምን ተብሎ ነበር፣ like ሙስሊም ናት ግን ከዛ የእንደሷን አይነት ሰዎች ከሙስሊም ውጭም አውቃቸዋለሁ፣ ሙስሊም ላይም አውቃቸዋለሁ። እንደሷ ደግሞ ሙስሊም ሆና ደግሞ አወቅኳት ማለት ነው። ከዛ ደግሞ ምንድን ነው የሚባለው? እሱ አይደለም by the way የሚላቸው እሷን የሚመስል እሷን አይነት ሰዎች አውቃለሁ ነው ያልኩት። And then ምንድነው ሌላቸው የፈለግኩት ማለት ነው። ከዛ like ብዙ የማይስማማኝ ነገሮችን ግን ነበራት ዘወይ እኔ መሸሽ ብቻ ነው ማለት ነው። እግዚአብሔርን በቃ ላይ ቀነኒሳ በቀለ ነው የሄድኩት። በቃ ከሰው ለማምለጥ ማለት ቀነኒሳ በቀለ በሉኝ ማለት ነው። በጣም ነበረ የምሮጠው ወዶች። ከዛ ደግሞ እላችኋለሁ ልጅቷ ማለት ነው መቼ ነበረች የሆነ በቃ እንትን ትላለች ነው ትላለች፣ በቃ ታስጠላ ማለት ነው። Like ያቺ በጣም ጅል ናት። Like በጣም ትቀናለች። Like እኔ ስራም ቦታም ከአንቺ ጋር ልሄድ ነው አለችኝ ማለት ነው። Like በቃ በምቀኝነት እኮ ነው like የሆነ ነገር እንዳልሆን ምናምን ምናምን። Like ሰው ግን ይሄን ያህል በትንሽ ነገር ግን ይሄን ያህል ይቀናል። ጌታ ኢየሱስ ሆይ ማለት ነው። Like ሰው እኮ ራሱ እኮ ነው ራሱን የሚጎዳው። Like ሰው ራሱን የሚጎዳው ለምን መሰላችሁ? በቃ ራሱ አይወደንም፣ like አይፈልገንም፣ ምናምን ምናምን እያደረጉ እንትን የሚያደርጉት ነው እንጂ ሰው እኮ ለሰው የምትፈልገውን ነገር ብትነግረው ኖሮ ይስማማ ነበረ ማለት ነው። እኔ ደግሞ by the way ምንድን ነው ማለት ነው እኔ ማድረግ እፈልጋለሁ like ስሜቴንም ግን ተው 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 ተው፣ ራስህ እስካልነገሩ ድረስ ለአንተም ላይስማማህ ነገ ላይስማማህ ራስህ ደግሞ እሳት ውስጥ ራስህን አታስገባ ምናምን እላለሁ ማለት ነው ለነፍሴ ማለት ነው። እንደዛ እላታለሁ ለነፍሴ። ከዛ ደግሞ ወዶችዬ እንደዛ ብያት እንትን አደርጋለሁ ማለት ነው። ምንድን ነው የሚባለው? እንደዛ ብያት ራሴን አስታግሳለሁ ማለት ነው። እና ውዶችዬ ማለት ነው፣ ውድ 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 ውዶችዬ፣ ከዛ እሷ ደግሞ ወደ ስራ እንጂ እሄዳለሁ ወደ ምንም ምናምን ትላለች ማለት ነው። እኔ ደግሞ ገረመኝ ማለት ነው፣ ጌታ ኢየሱስን ማለት ነው። Like ከዛ ቀጥሎ ደግሞ ምንድን ነው የሚባለው ያቺ ልጅ ማለት ነው ደስ ትለኝ ነበረች፣ ግን ምን ነው ችግሩ እሱን አበዛችው ማለት ነው። ግን እንደ ህፃን መሆን ምናምን ግን ዘንድሮ በጣም ነው ጨካኝ የሆንኩት ወይ በጣም ማለት ነው። ለምን ካላችሁ ማለት ነው ያኔ like ወደኋላ የሚባል ነገር አልመለስም ማለት ነው። ስታገስ በጣም እታገሳለሁ ማለት ነው። ስሄድ ደግሞ በቃ ከሄድኩኝ ደግሞ ወደኋላ የሚባል ነገር የለም። በቃ መለስ ቀለስ ምናምን የሚባል ነገር የለም by the way ማለት ነው። Like እኔ by the way ሰው ሲራብ ምናምን ደስ አይለኝም። አሁን ደግሞ ሰው ሲራብ በጣም የሚጫወቱ አሉ፣ የሚደሰቱ አሉ። Like እኔ ደግሞ የሆነ ነገር ካለኝ ማለት ነው like ሰው እየተራበ ለምንድን ነው ዝም ልትል የምትችለው? Like ሰው እየተራበ አሁን በቃ ላትሰጠው አትችልም ማለት ነው። እኔ ብር ቢኖረኝ ማለት ነው ወይም የሆነ ነገር እንትን ቢኖረኝ ማለት ነው የሆነ ሰው ልጆች በጣም በቅርበት የማውቃቸው like ቤት ውስጥ ከእነሱ ጋር የነበርኩት ልጆች ማለት ነው ሲራቡ like የሆነ ነገር ሲቸግራቸው ማለት ነው like ልትደርስላቸው ይገባል። ምንም ማለት አይደለም ማለት ነው። ስለዚህ እኔ ደግሞ ያንን ነገር ሳደርግ like ለምንም ብዬ አይደለም፣ ለነበርኩት እንትን like ለምንም ብዬ አይደለም። በቃ like ሰው ስለሆንኩ ህሊና ስላለኝ ብቻ ነው እንደዛ የማደርገው ማለት ነው። Like ብዙ ነገርም አይደለም፣ like እኔ ምንም ሆነ ነገር አይታየኝም ማለት ነው። Like እንድመለስልሽም ብላ አይደለም የምታደርጊው እንደዛ አይነት ነገር ማለት like ሰው ስለሆንሽ ብቻ ማለት ነው። And then ውዶችዬ እንደዛ ሲሆን ደግሞ እኔ በጣም like ስሰጥ ደግሞ በጣም ደስተኛ ሆኜ ነው የምሰጠው። ምንም አይመስለኝም ማለት ነው። And then ምንድን ነው ልላችሁ የፈለግኩት መሰላችሁ? ያኔ እንደዛ ነበረና like ደስ ትለኝ ነበረች፣ like እንደ ጓደኛም like በጣም ደስ ትለኝ ነበረች። ግን የሆነ ነገር አበዛችሁ ማለት ነው። አበዛችሁና በቃ እንትን አረገኝ ማለት ነው። And then እላቸዋለሁ like እኔ ወንድ like ወንድ ልጅም ነበረ like እንደ ጓደኛ like እኔ ለዘመናት እንኳን ለፍቅር አልጠየቁም ነበረ። Like ሳየው like ለእንትን የማታደርገው ሰው አለ አይደለ? እኔ እንደዛ ነበርኩኝ። Like ልጁ እንዴት እኔን እንደወደደኝ እንዲሁም ግራ ገባኝ ማለት ነው። Like በጣም አስጠላም፣ ግን ለፍቅር ምናምን ይሄ አላሰብኩትም ማለት ነው። ከዛ like ልጇ ግን እንደ ጓደኛዬ ማለት ነው ደስ ብላኝ ነበረች፣ like ገብታልኝ ነበረ ከመጀመሪያውንም ማለት like ቆየት ብዬ ነው understand ያደረኳት። የሆነ አለ አይደል ሰው ቦታ ሲቀያየር የሆነ የሚያደበዝዘው ነገር አለ ማለት ነው። And then ውዶች ብጉር ወጥቶኛል ማለት ነው። ብጉር ለምንድን ነው የሚወጣኝ ማለት ነው? እንደዚህ እንትን ሲሆን ብጉር ይወጣብኛል ማለት ነው። Like የሆነች ልጅ ነበረች ደግሞ ከአዲስ አበባ ወደ ትግራይ ከሄድኩኝ ብጉር ይወጣብኛል። ትግራይ ውስጥ ሲሆን በጣም ነው የሚጨናንቀው ምናምን ትለኝ ነበረች። አዲስ አበባን በጣም ነበር የምትወደው ማለት ነው። And then እኔ ደግሞ እናቴን ወይም እንደዚህ በቃ እናቴን ሳስብ እናቶች ሳስብ ነው በቃ ብጉር የሚወጣብኝ ሴቶችን በተለይ ማለት ነው። And then እኔ ደግሞ ሁሉንም በጊዜው በሰዓቱ በቃ እንትን እርግፍ አድርጎ እንትን ማድረግ እንችላለን ማለት ነው። Like እኔ ደግሞ ስራ መስራት እፈልጋለሁ ማለት ነው። የሰው ሬሳ መሆን አልፈልግም guys። እዚህ ደግሞ አለች በቃ አላሁ አክበር እያለች በቃ አንድ ላይ አንድ time አሁን ላይ እንኳን ነቅታለች ማለት ነው። ነቃች አውቅ እንደሆነ ገብቷታል ማለት ነው የምተኛው። ከዛ የሆነ time ላይ ከእንቅልፍ መነሳት ያቅተኝ ነበር እና ማለት ነው። Like ይሄ ልጅም like መጀመሪያ የተውኩትም ልጅ ለዛ ስለደነዘዝኩት ነው። Like blue ነው እንደዛ የሚያደርገኝ ማለት ነው። Like እኔ blue ሲባል በቃ የእንቅልፍ የማደንዘዝ የመደምዘዝ like በጣም ነው የምጠላው blue እኔ ማለት ነው። Like blue ክርስቲያን አለ እንዴ? Like blue እኮ ብዙ percent ሙስሊም ናቸው። Like ሙሉ በሙሉ blue ሙስሊም ነው ማለት ነው። Like የሆነ የተጨማመረ ነገር አለበት ማለት ነው። Like blue ያለበት ሰው ማለት ነው። እኔ ደግሞ የተጨማመረ ነገር የለብኝም። Like blue 0% ማለት ነው። Black ም እንደዛ። ከዛ ምንድን ነው ልላችሁ የፈለግኩት ማለት ነው። እኔ black እንድባል አልፈልግም ማለት ነው። Like ሰዎች ደግሞ ለራሳቸው እንዲስማሙ ብለው like ሰይጣንን ታመልካለች። Like ጥቁር ማለት እኮ like ሰይጣን ማለት ነው። Like ሰይጣን ደግሞ በጣም እንትን ብሎ ነው በዚህ ዘመን በፈጣጣነት ነው ሰው ሰይጣን የሚያመልከው ማለት ነው። Like ፍጥጥ ብሎ ማለት ነው። ስለዚህ የኔ ጉዳይ አይደለም፣ ማምለክ የፈለገ ማምለክ ይችላል ማለት ነው። እንደ ምንድን ነው ልላችሁ የፈለግኩት ማለት ነው። By the way cover አይደለም ዋናው፣ ውስጥ ነው ዋና ነገር ማለት ነው። አንደር ምንድን ነው ልላችሁ የፈለግኩት፣ እንደዛ ብለን ሊበላ እንደዛ ነበረና ግን እኔ እንደዛ ጨዋታ አልፈልግም። By the way በህይወቴ ውስጥ ማለት ነው ካገኘኋቸው ሴቶች በህይወቴ አሁን ዳግመኛ አንዳቸውን አልፈልጋቸውም። No one, no one, no one። በተለይ ሀበሻ no one። Like ሀበሻም ባይሆኑም ማለት ነው። Like እንደኔ እንደ ሀበሻ የሚያወሩ ሴቶች ማለት ነው። እንደ በትግርኛ በአማርኛ የሚያወሩ ልጆች እኔ ጋር የነበሩት በጣም አስቸጋሪ ናቸው። Like ኤሮፕ ተዋቸው፣ በፍጹም አይሆንም። እኔ ማስመሰል ደግሞ አልወድም። Like የሆነ በቃ እንደዛ ስለሆንኩ እንደዚህ እንደዚህ ብሎ የሚያስመስል ሰው አልወድም። በቃ የሆነ በቃ በጣም እንደተጎዳ like በውስጡ በጣም እየጎዳ ለራሱ እንደተጎዳ የሚያስመስል ሰው አለ። እኔ እንደዛ አይነት ነገር ደግሞ አይመቸኝም ማለት ነው ወዶችዬ። ለዛ ነው የተውኳት ማለት ነው። እኔ ምንም ብዬ ባነሳትም እግዚአብሔርን እንደ ጓደኛ እንደነበረችው እንደዛ እንደዛ ለምሳሌ እንዳስረዳችሁ ብዬ ነው ማነሳት ካነሳኋትም ማለት ነው። አለበለዚያ ግን በህይወቴ ውስጥ ዳግመኛ አልፈልጋትም። ምን ልጨምር ብዬ ማለት ነው። እንዳልኳችሁ ነው። ወደኋላ መመለስ እንደ ለሚስት ለውጥም አልጠቀማትም ማለት ነው። ስለዚህ ውበታችሁን ወደ አባላሸሸው ዳግመኛ ሰው ዳግመኛ ከተመለሽ ማለት ነው በይበልጥ ነው ህይወት የሚበላሸው ማለት ነው። ደስተኛ እንዳትሆኚ፣ እንዳትማሪ፣ እንዳትሰሪ፣ ስራሽ ውስጥ ገብቶ ትምህርትሽ ውስጥ ገብቶ የሚመቀኝ ሰው፣ በጣም ግራ የሆነን ሰው ማለት ነው። ዳግመኛ ህይወትሽ ውስጥ ከመለስሽው ማለት ነው ከዛ የበለጠ ነው እንትን የምታደርጊው ማለት ነው። እኔ እንደዛ ይሉኝ ነበር ማለት ነው። ወደዛ ስትመለሽ በቃ like እኔ እንደዛ ስለነበርኩ አይደለም ስለተነገረኝ ማለት ነው ይሉኝ ነበርና ሌሎችን አልሰማቸውም ማለት ነው። Like እንደዛ ትንሽ ህፃኗን የሰማኋት ማለት ነው። በእውነት እሷ ስትነግረኝ ማለት ነው የእሷ ልዩ ስለሆነ ሳይሆን እሷን ስለሚሰማት ነው የሰማኋት ማለት ነው። እግዚአብሔርን ነው የምላቸው። እንትን ውዶችዬ ማለት ነው። ስትሰማ ደግሞ ለራስ ትጠቅማለህ ማለት ራስን ትጠቅማለህ ማለት ነው። አንዳንድ ውድ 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 ውዶችዬ ማለት ነው። ስለዚህ እንደዛ እያደረጋችሁ ደግሞ ሰው ላይ አትቀልዱ። እንደዚህ ደግሞ ሰውን መጋለጥ ደግሞ ተላመዱ፣ ሰውን አጋልጡ ማለት ነው። እንደዚህ ሰው መጋለጥ በጣም ጥሩ ነገር ነው ማለት ነው። ሰው ይማርበታል፣ ይቀየራል። ሰውን ማጨናነቅ እንትን ያደርጋል ማለት ነው። ቴክኖሎጂ ነው ማለት ነው። ቴክኖሎጂያ ማጋለጥ ቴክኖሎጂያ። ስለዚህ ሰውን ማጋለጥ አለባቸው ማለት ነው፣ እያንዳንዳቸው ማለት ነው። ቢጋለጡ በጣም ጥሩ ነው። Like ለእናንተም ጥሩ ነው። Like ሰው እንደ ተበዳይ ሆኖ ነው የሚያስመስለው፣ እንደ ራቅከው ነው የሚያስበው ምናምን ምናምን። Like ምክንያቱም ግን ግዴታ ማወቅ አለበት። Like እኔ እንደዛ ብዬ ሳወራ ማለት ነው like ህይወት ለእኔ በጣም ከባድ ነበረች። አሁንም በጣም ከባድ ናት።
በይበልጥ ማለት ነው። እንዲሁም ሰው ስለተሰበሰበበት ማለት ነው። በእኔ ህይወት ውስጥ በጣም ብዙ እይታ ስለበዛብኝ like በጣም ከባድ ነው ማለት ነው። And then that's why እኔ ከማንም ጋር ምንም የሚያገናኝ ነገር የለም። That's why አሜሪካን ማለት ነው። እኔ ለጊዜ እንኳን ቢቸገርም like ከጊዜ በኋላ እንደሚያልፍልኝ አውቃለሁ። Like እኔ ጊዜ ግን ዝም ብሎ የእኔ ጊዜና የሰው ጊዜ እየተቃጠለ መሀል ላይ ደግሞ ሰው እየተቃጠለ አገር እየተቃጠለ ደስ አይለኝም ማለት ነው። አያስደስትም። ስለዚህ ውዶችዬ ማለት ነው ለዝም ብሎ ነገር ደግሞ ሰው ላይ አትቀልዱ ማለት ነው። ነገ ሌላ ቀን ነው። Like ፈጣሪ ይከሳችኋል። ስለዚህ መጥፎ ነገር አታደርጉ ማለት ነው። በተቻላችሁ አቅም ጥሩ እንትን መሆን አለባችሁ ማለት ነው። Like ደግሞ በጣም ደካማ ያደርግሃል ማለት ነው። የሰው መጥፎ እንትን የሰው መንፈስ ምናምን ደካማ ያደርግሃል። Like በጣም እንትን ያደርጋል። Sometimes እኮ እኔ ይሄንን ሳነሳና ሳስቀምጥ በቃ አንድ ሰዓት ምናምን ነው የምቆየው። እግዚአብሔርን like እሱ ምንድን ነው የሰው መንፈስ ነው ማለት ነው። ስለዚህ I am American girl. I don't want anyone and then I want myself. Like እኔ መጮሁን እንኳን አልችልበትም። That's why clear ግን በጣም ጠንካራ ነኝ። Just why I'm amazing. በጣም በጣም like በጣም ልዩ ሰው ነኝ። እግዚአብሔርን እንትን በጣም ደግሞ ደስ የሚለው ማለት ሰውን አልጎዳም፣ ሰውን አልነካም ምናምን። እኔ ደግሞ ለምንድን ነው መሰላችሁ አሁን የሆነ ነገር የማይፈጠረው ማለት ነው፣ የሆነ ጅል የሆነን ሰው ማለት ነው፣ ጅል ስለሆነ በቃ እንደዛ አድርግ፣ እንደዛ ዝም ብለህ እንደዛ ወደዚህ ገባ ምናምን አይደለም የምለው ማለት ነው። በቃ ጅል ስለሆነ በጅልነቱ ነው የሚይዘው ማለት ነው። በቃ እንደሱ ሀሳብ ማለት ነው። Like አይመስልህም አይመስልሽም ምናምን እያልኩ ነው የሚይዘው እንጂ እንደዛ ምናምን ምናምን አልለውም። Like ልዩነታችን እዚህ ላይ ነው ማለት ነው። ለራስህም ትጠነቀቃለህ፣ like ስራህን ሰርተህ ትሄዳለህ ማለት ነው። ከዛ ሰው ምን አለብህ እዛን ጋር ማለት ነው። ተለውጦች በቃ ስለፈልፍ ምንም ሳልሰራ ምንም ሳላደርግ ወይ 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 እንደዛ እንደኔ እንኳን ለፍላፊ ያደረጋችሁ ፈጣሪ ያለ። Like እኔ ደግሞ green በጣም የምወደው፣ dark green በጣም የምወደው፣ like ሀሳብ ለመሰብሰብ በጣም ጥሩ ነው። በጣም ደስ ይላል ማለት ነው። That's why ምናምን ምናምን ማለት ነው። Like የእናቴንም እንትን አልወደውም። በቃ የሆነ የእናቴን ስሜት like አልወደውም። Like በጣም ነው የሚያስጠላኝ። ይሆናል አይደል? Like እሷ like አፍሪካ ስለሆነች ነው አላውቅም። Like ግን አጎቴ like anymore አፍሪካ አይደለም። Like ደህና ነው። Like ነጭ like እንትንም ቢሆን ማለት ነው። የሆነ የነጭ ክልል ሰው ማለት ነው። ምንድን ነው የሚባለው? Like anymore አፍሪካ አይደለም። Like የሆነ እንትን የሚረብሽ እንትን ስሜት የለውም እሱ። Like እሱ ጸሎት ስለሚያደርግ ብቻ አይደለም፣ የራሱ ተሰጥኦ አለው። Like ያንን ተሰጥኦ ነው እንደዛ እንትን የሚያደርገው ማለት ነው። አረ ወዶችዬ ማለት ነው። I am ኬቨን ማለት ነው። That's why I am ኬቨን ማለት ነው። አጎቴን ባግዘውም በወደውም ማለት ነው። I am ኬቨን ማለት ነው። Like እግዚአብሔርን ሰው ቢሞት እንኳን ማለት ነው የእሱን ጥሩ ነገር መናገር ለሱ እረፍት ይሰጠዋል። ምክንያቱም like እረፍት የሚነሱት ብዙ ሰዎች አለ አሁን ቢሞትም ማለት ነው። Like የእሱን እንትን እያደረጉ like ብዙ እረፍት like ሞቶም ሳለ እረፍት የሚያነሱት ሰዎች አሉ ማለት ነው። ስለዚህ ለሱ ጥሩ ነው ማለት ነው። ለሰው በጥሩ ያሳርፈዋል ማለት ነው። Like እንትን መናገር ማለት ነው፣ እውነት መናገር ማለት ነው። አንዳንድ እንኳን ከመስመር የዘለለ እውነት እንኳን አለ፣ ግን by the way ቢሞትም እንኳን እረፍት ይሰጠዋል ማለት ነው። Sometimes በህልም ይመጣችኋል ሰዎች፣ ጸልዩልን፣ እርዱን፣ ተጠንቀቁ ምናምን የሚል እንትን እያመጡ ነው የሚመጡት by the way።
And then ውዶችዬ ማለት ነው፣ ፈጣሪ አብዝቶ ይባርከን። ጥሩ ጥሩ ነገር አስቡ። Like by the way ጥሩ ነገር ማሰብ እኮ ከጭንቀት ያድናል ማለት ነው። ከጭንቀት ያድናችኋል ማለት ነው። And that's why clearly ማለት ነው መጥፎ ነገር መናገር አልፈልግም፣ ማድረግም አልፈልግም። ራሴን መሆን ነው የምፈልገው ማለት ነው። And then ሩህ ያልኳት ትንሽ ልጅ ማለት ነው። ሩሃይ ነው የሚሏት ቤት ውስጥ በጣም ስለምትወደድ ማለት ነው። በጣም ነው የምወደዋት። እሷ ደግሞ ግን የምትወደው ትንሽ ነገር ነው። ለእሷ የሚመቹት ነገር በጣም ጠበብ ጠበብ ያለ ነው። ግን ሁሉንም ትችላለች። By the way እሷ ከኔ ትሻላለች። እኔ ያለ አጎቴ መኖር አልችልም ነበር። አጎቴ ባይኖር ኖሮ ከእነሱ ጋር ብቻ መኖር ይከብደኛል ማለት ነው። ይከብደኝ ነበረ ማለት ነው። And then ምንድን ነው ልላችሁ የፈለግኩት፣ like ወንድሜን በጣም እወደዋለሁ። Like ያለ አጎቴ እንኳን በጣም ይከብደኝ ነበር ማለት ነው። ያለ አጎቴ እንኳን ቢኖር አሁን ወይኔ በጣም ይከብዳል ለኔ። Like መጽናኛ የነበረ ማለት ነው። And then አሁን ደግሞ ያለ አባቴ መኖር ከብዶኛል ማለት ነው። ያለ አባቴ፣ ያለ ትክክለኛ ማንነቴ ማለት ነው። ያለ ትክክለኛ አባቴ ማንነት ማለት ነው መኖር ከብዶኛል ማለት ነው። ተሰው እሱን ነገር ማለት ነው። And then እኔ ትክክለኛ ማንነቴን ዛሬንም ነገንም ያስፈልገኛል ማለት ነው። Like and then በእናታችሁ ካወቃችሁ ማለት ነው እንድረዳ ማለት ነው። በጣም እርዳታ ያስፈልገኛል። እግዚአብሔርን በጣም ተቸግሬያለሁ ማለት ነው። Like መልእክቱን አስተላልፉልኝ በእናታችሁ፣ እኔ እንደምለው በቃልም መልእክት የማታስተላልፈው ሰዎች ካላችሁ ማለት ነው እንድታስተላልፉኝ እፈልጋለሁ። Like እኔ by the way አለ እኔ ጋ ግን ምን አለ መሰላችሁ፣ እኔ የማመን ችግር አለብኝ ማለት ነው። እግዚአብሔርን ቤተክርስቲያን እሄዳለሁ ማለት ነው እንዳምን ሰው አላምንም። ችግሩ ልክ ነጭም ቢሆን like ሌላም ቢሆን ሌላም ቢሆን ሌላም ቢሆን እኔ የማምነው ከንግግራቸው ነው። የሆነ ችግር ሊኖራቸው ይችላል። እኔ ሰውን በጣም እረዳለሁ። በጣም በጣም ማለት ነው። Like ሰው በብዙ ነገር ላይ ተጠማምዷል፣ ታስረዋል። በብዙ ነገር ላይ እንትን ያሉት ማለት ነው። ይዝም በጣም እንዲረዱኝ ፈልጌ ነበረ። Like እኔ ግን መመላለሱን አልችልበትም። ልክ ስፈታ ማለት ነው like እኔ በትክክለኛ ሲሆን ሲቀይር ማለት ነው እፈታለሁ። ልክ ስፈታ በጣም መናገር እችላለሁ። Like እኔ ከዚህ ወደ እነሱ ሄጄ ልክ ልናገር ስል እረሳለሁ ማለት ነው። ልክ ስፈታ ብዙ ነገር መናገር እችላለሁ፣ ማድረግ እችላለሁ። አሁን ላይ ግን ብዙ ያልተፈታሁበት መንገድ አለ ማለት ነው። በተለይ እዚህ ማለት ነው ብዙ ያልተፈታሁበት መንገድ አለ። Like ከሰዎች ጋር ቤት የሆነ ሰዎች ጋር ቤት ምስቀመጥ ከሆነ daily የሚያደርጉብህን ነገር አለ፣ የሚያጠምዱህን ነገር አለ፣ ብዙ ነገር ስላለ በጣም ነው ከባድ ማለት ነው። ስለዚህ ልክ ስትፈታ ብዙ ነገር ማድረግ ትችላለህ። እንድትፈታ ደግሞ ሊያግዙ ይገባል ማለት ነው። ሙሉ በሙሉ እንድትፈታ ማለት ስትፈታ ማለት መፈታት ማለት like እንደ እንትን ማውራት ማለት ነው። Like እኔ by the way ለማውራት ሲከብደኝ የነበረውን ነገር like that's why easy ነው፣ like ቀስ በቀስ ማለት ነው እንትን ሲሆን ማለት ነው ሲሄድ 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 እንትን ይቀንሳል ይቀንሳል ማለት ነው። ደህና ትሆናለህ ማለት ነው። ስለለመድኩት ብቻ አይደለም፣ እኔ ስናገር like ስለለመድኩት ብቻ አይደለም። Like የሚያፍታታሽ ነገር አለ። ራስሽን ትፈትያለሽ ምናምን ምናምን፣ እሱን ነገር ነው ሰውን የሚያግዘው ማለት ነው። And then እኔ እንደዛ ብናገርም like እኔ አሜሪካዊ ነኝ። Like እንደ አሜሪካዊ ሆኜ ማለት ነው like እንደ ህልና ያላት ሰው ነው እንጂ ለአጎቴንም ለሌላ ሰውንም እንትን የሚለው ማለት ነው። ለእናቴ ህልና አያስፈልገኝም ማለት ነው። ስለዛ እሷ ህልና ያላት like እናቴ ባሌላት like ጥሩ ነው ማለት ነው። እግዚአብሔርን ብዙ ነገር እየከሰርኩ ነው። Like እሷ ማለት ነው በእሷ እንትን መኖር ማለት like ታስሮ እንደመኖር ማለት ነው። Like መቃብር ውስጥ like ኤርትራ እስር ቤት ውስጥ እንደመኖር ማለት ነው። And then ምንድነው ልላችሁ የፈለግኩት ማለት ነው ውዶችዬ፣ ስለዚህ እኔ እንደዛ ስል ማለት ነው ያለሁት ሁኔታ ተመቸኛል ማለት አይደለም። Like እኔ ሁሌ አላማ አለኝ። That's why አሜሪካዊ ነው መሆን ፈልገው like ለጤንነቴም like ሰው ደግሞ እየተቀያየረ የሆነ ነገር እንዲፈጠር አልፈልግም። በጣም ስጋት አለኝ by the way፣ ከነገ ዛሬ ምን ይፈጠራል እያልኩኝ በጣም ጭንቀት አለኝ ማለት ነው። እግዚአብሔርን አለመጨነቅ አልችልም። Like ሰው ፈጣሪ ህሊና ሰጥቶኛል ማለት ነው። ለእኔ በቃ ሲበዛ ህሊና ሰጥቶኛል ማለት ነው። Like እነሱ በጣም ምቾት አላቸው፣ like በጣም ነጻነት አላቸው። Like እንደዛ እየኖሩ እንኳን ለእኔ የተጨማለቀ ህይወትን መልሶ ሊያጨማልቁብኝ አይገባም ነበር ማለት ነው። እኔ ልተውኝ ነበር የሚገቡት። ግን እኔ እንጃ like እኔ እንደሚገባኝ ያህል ገብቷቸው ነው እንደዛ የሚያደርጉት። Like እኔን ያህል የሚገባኝ ቢገባቸው ኖሮ እኮ በአንድ ቀን ነበረ እንትን ብዙ ነገር የሚያስተካክሉት እና ብዙ ነገር የሚቀይሩት እና ብዙ ነገር የሚረዱኝ ማለት ነው። Like እኔ ግን ገብቷቸው አልገባቸውም ግራ ገብቶኛል ማለት ነው። ከአሁን ወዲህ ግን በቃ like የነሱ like የአባቴን መፍትሄ በቃ ግዴታ ያስፈልገኛል ማለት ነው። ከአሁን ወዲህ ያለው ህይወት ማለት ነው like እንደ ድሮ አይሆንም ማለት ነው። ወደ ድሮ እንኳን ቢመለስ ማለት ነው እንደ ድሮ አይሆንም። Like ነገሮቹ በጣም ተቀያይረዋል ማለት ነው። ስለዚህ ወደፊት ነው የሚሆነው ማለት ነው። ሁሉም መፍትሄ በቃ በአባቴ እጅ ውስጥ ነው ያለው። ስለዚህ በዛ መንገድ ነው የሚያስፈልገኝ ማለት ነው። እኔ ጥሩ ብናገርም like አላማዬን እቀይራለሁ ብላችሁ እንዳታስቡት። Like ሁሌ አላማዬ አንድና አንድ ብቻ ነው ማለት ነው። And then በቃ ከኛ ደግሞ ምንም እንትን ስለሌለን ማለት ነው። ምንም እኔ ምንም ያለኝ ነገር ስለሌለኝ ማለት ነው። በእኔ ይቀናሉ፣ በእኔ ይመቀኛሉ፣ በእኔ ውስጥ ውስጤን ይረብሻሉ፣ ይሄን ያህል እኔ ላይ ሴራ እንትን ያደርጋሉ ብዬ እኮ አላስብም። Like ሰው ራሱን ይንቃል አይደል? ያለውን ነገር ያለው ሁኔታ ምናምን እንደዚህ ብሎ ራሴን እንትን ዝቅ እያደረኩኝ በቃ ሌሎች ደግሞ በቃ እኔ ላይ እንደዚች come on guys፣ like እኔ ሰው እንደሆንኩኝ አውቃለሁ ትክክለኛ ግን ይህን ያህል ግን ሰው ይሄን ያህል ይመቀኘኛል ብዬ አላሰብኩም ነበር ማለት ነው። ሰው እኔ ላይ ይሄን ያህል ምቀኛ ይሆናል ብዬ አላሰብኩም። አንድን ወዶች ልላችሁ የምፈልገው ማለት ነው። Like በርቱ። ልክ እንደኔ የሚገጥማችሁ ሰዎች ማለት ነው። ልክ ወደ እንትን ስትሄዱ ስትሉ like የሆነ መንፈስ ይገባችኋል፣ የሆነ ሰው ይገባችኋል፣ የሆነ ሰው ሊያበላሻችሁ ይፈልጋል፣ እድላችሁን ሊያበላሻችሁ ይፈልጋል ማለት ነው። ብዙ ነገር ብዙ ነገር ብዙ ነገር ማለት ግን በጣም በርትታችሁ ነው መሄድ ያለባችሁ የፈለጋችሁትን ለማድረግ ማለት ነው። And then that's why እኔ ብሉ በጣም ይከብደኛል ማለት ነው። Like እኔ በጣም like እሱ ልጁ ብሉ በማለቱ እንትን ብዬ አልነበረ እንግዲህ እኔ በጣም ይከብደኛል። That's why እንዳልኳችሁ like ብሉ በህይወቴ ውስጥ እኔ ይከብደኛል። ብሉን መቀበል በጣም ይከብደኛል። እግዚአብሔርን ስለከበደኝ like ከጊዜ በኋላ በጣም ስለከበደኝ ነው የተውኩት። Like ልጁ ግን ብሉ like ዝም ብሎ ነው የሚለው፣ እኔ አውቀዋለሁ፣ like understand አድርገዋለሁ ማለት ነው። That's why ዝም ብሎ እንደዛ የሚለው ግን ከፈለገ ምን አደርግለታለሁ? እኔ ደግሞ ዝም ብሎ ከሆነ እኮ አውቆ እኔ ስለሚጠላኝ ወይ እኔን ሊያርቀኝ ወይ እኔን ሊያጠምደኝ ብሎ ይሆናል ብዬ ነው የማስበው ማለት ነው። እኔ ደግሞ ሰው ደግሞ ግዴታ ነው ተንኮል ያስባል ማለት ነው፣ ሰው እስከሆነ ድረስ ማለት ነው። Like ግን ራሱን መከላከል እንደዚህ ቢያስብ ግን ጥሩ ነው እንጂ ክፉ አይደለም። ከዛ ቀጥሎ ደግሞ ማለት ነው ይህንም ደግሞ like ከልቤ ነው የምወደው። ከተሳካ ተሳካ፣ ካልተሳካ don't care ምንም ማለት ነው። እኔ ግን የምሰድበው ነገር የለኝም፣ እንትን የማደርገው ነገር የለኝም። That's why እንዳይገርማችሁ ማለት ነው። Like እኔ ሁሉንም ነገር በቀላሉ መፍታት እችላለሁ። ሰውንም በቀላሉ መፍታት እችላለሁ። ችግርንም በቀላሉ መፍታት እችላለሁ። That's why ከፈጣሪ ጋር ማለት ነው። ከሰው ስጠብቅ ብቻ ነው እኔ ሰው ከሰው እንዲረዳኝ፣ ሰው እንትን እንዲያደርገኝ፣ ሰው እንዲያፍታታኝ ከፈለኩኝ that's why ይከብዳል ማለት ነው። አለበለዚያ ግን that's why I'm so funny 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 and then by the way እግዚአብሔርን ዛሬ አልቆልኛል ይሆን ብዬ ተስፋ አደርጋለሁ ወሬውን ማለት ነው። Like እንደ ድራማ በድራማ እመጣለሁ እንዳልኳችሁ ማለት ነው። Like እኔ ሳወራ ግን እንደዚህ በጥሩ ሁሉም ሀሳብ መግለጼ በጣም ደስተኛ ነኝ ማለት ነው። ሀሳቦችን ሙሉ በሙሉ በመግለጼ በጣም ደስተኛ ነኝ። Like መስማት ለፈለገ ሰው ደግሞ እንደዚህ በግልጽ ሳወራ እና በሙሉ ሳወራ like በጣም ጥሩ ነው። እና እንደ ሰው ውዶቼ በጣም በጣም አመሰግናለሁ። በጣም like አመሰግናለሁ ብዬ እንትን አድርጎኝ አይደለም። Like ከዛ የበለጠ ነገር ማለት አስቤ ነበር ወይ like ምን ይበልጣል ምን ማለት ደስ ይላል ብዬ ነው ሳወዳድረው የነበርኩት ማለት ነው። Like and then like አንዳንድ ውዶቼ በቃ bye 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 bye። ቪዲዮችን ለምታዩ like ከፈለጋችሁም like subscribe ማድረግም በጣም ያስደስተኛል። ግን ደግሞ ያለ ሰው ደግሞ የምታዩትና የምትማሩበት ደግሞ በጣም አመሰግናለሁ። That's why and then goodbye። ምንም እንትን የለም ማለት ነው። እኔ ማወቅ ከፈለጋችሁ ደግሞ እኔ በቃ እኔ ነኝ ማለት ነው። ሌላ ምንም እንትን የለም ማለት ነው። እኔ በዚህ ጊዜ ደግሞ ከሰው ጋር መቅረብ በጣም ከብዶኛል ማለት ነው። ሰው መቅረብ አልፈልግም። ሰውንም በልክ የሚቀርብ ከሆነ ሰው እኔ መናገር የሚፈልገው ወይም መጠየቅ የምፈልገው ነገር ካለ እኔ መጀመሪያ ትክክለኛ ሰው መሆን አለብኝ ማለት ነው። እንደዛ ካልሆነ እስከ መጨረሻ እንደዛ ብሎ ነው የሚቀጥለው። ወደ ሰው ከባድ ነው ማለት ነው። እኔ የሆነ ነገር እንትን ሲሆን ማለት ነው የሆነ ነገር እንዲፈጠር አልፈልግም። Like ማንም ሰው አልፈልግም። እማገባን ከሆነ መጀመሪያ እኔ የራሴን ማስተካከል አለብኝ። ትክክለኛ እኔ መሆን አለብኝ። አንድ ሰው goodbye guys, goodbye። እና ምንድነው ልላችሁ የፈለግኩት የምቀርበው አስፈላጊ ከሆኑ ሰዎች ጋር ነው። አስፈላጊ ከሆኑ ሰዎች ጋር አስፈላጊ ንግግር እና አስፈላጊ ውይይት የሚፈልጉ like ጨዋታ የሚፈልጉ ካለ ችግር የለውም። እንደ ሰው ማንንም ሰው ማናገር እችላለሁ። ግን እኔ መጀመሪያ በትክክለኛ ማንነት ሲጠራ ማለት ነው like በብዙ ነገር ስለምታጠምዱኝ ማለት ነው ትከብዱኛላችሁ ማለት ነው። ስለዚህ እኔ እሱን ነገር መጀመሪያ ማስተካከል እፈልጋለሁ። የራሴን ህይወት መቀየር እፈልጋለሁ። Like ዝም ብሎ ህይወት ዝም ብሎ ጨዋታ ወይ የሚጫወት ሰው ህይወት ላይ የሚጫወት ሰው እንደዚህ እንደዚህ ብሎ እንደዚህ ነሽ እንደዚህ መቀየር የሚፈልግ ሰው never ever አልቀበለውም ማለት ነው። እስከ መጨረሻ ህይወቴ አልቀበለውም ማለት ነው። ስለዚህ በትክክለኛ እስከመጣችሁ ድረስ በትክክል እኔ በእውነትም ከሆናችሁ እኔ ጋር መግባባት የምትፈልጉት መግባባት እንችላለን። እንደሱ no problem ማለት ነው። የፈለጋችሁትን ነገር እኔ መጠየቅ የምትፈልጉ ቢሆን like በሆነ መንገድ ሚናም ብታገኙ ማለት ነው በትክክል ማነጋገር የምትችሉት በዛ ምክንያቱም በዛ መንገድ ነው ማለት ነው። Like ፍቅረኛን ከሆነ ፍቅረኛ ከሀበሻ አልፈልግም ማለት ነው። That's why I'm over ማለት ነው። እሱንም ሌላውንም like ፈረንጁንም like ካቶሊክ ማለት ነው። That's why first one ካቶሊክ እሱንም like በጣም እንትን አይደለም like አስፈላጊ ከሆነ ምናምን ነው ማለት ነው። ያለፈው አልፈዋል ማለት ነው። ባለፈው ምክንያት ብዙ አደጋ ውስጥ ገብቻለሁ፣ ብዙ ነገር ገጥሞኛል። ያለፈውን ነገር አልፈዋል። That's why enough ወላ የሚቀጥለው ማለት ነው። አዲስ ሰው like አዲስ ሰው መጥቷል ማለት ነው። ከዛ ደግሞ ካልሆነ ደግሞ አዲስ ሰው ነው ማለት ነው። እንደዛ እንደዛ የለም። That's why done and then ውዶችዬ ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ ለምታከብሩኝ ማለት ነው። ከዛ ደግሞ ሌላ ምንም አዲስ ነገር የለም። በቃ እንደሰማችሁት ነው ማለት ነው። ለምንድን ነው እንደዚህ ብዙ እያወራሁኝ ያለሁት ማለት ነው? ነገሩ ግልጽ አድርግላችሁ እንዳይቀየርና ቪዲዮውን እንዳልደጋገም ማለት ነው። Like በጣም ለመጨረሻ ፈልጌያለሁ። That's why I'm zero black ማለት ነው። Zero black black አይመቸኝም እኔ አፍሪቃም አትመቸኝም፣ black ም አይመቸኝም። Like ለእናንተ ግን ከተመቻችሁ እኔ ችግር የለብኝም ማለት ነው። ልብስ ደግሞ መለያ አይደለም። እኔ የትኛውንም ልብስ መልበስ ፈልጋለሁ። በሀዘን ጊዜ ጥቁር መልበስ ፈልጋለሁ። ደስ ባለኝ ጊዜ ነጭ መልበስ ፈልጋለሁ። Like እንደ ብዙ ነገር ማለት ነው። ልብስ ግን ደግሞ ከእንትን ምንም የሚያደርገው ነገር የለም። የሆነ የማይጠቅመውን ልብስ ወይ የሆነ የማይጠቅመውን አካሄድ ከተከተለ ሰው ማለት ነው የሚጎዳው ለራሱ ነው። ለምንድን ነው እናንተ በምቀኝነት ወደ እሱ ህይወት የምትገቡት ማለት ነው? That's why በአሁን time ላይ በጣም careful መሆን አለብኝ። ለዛ ደግሞ እንትን ያደርገኛል። By the way እኔ ሰው አሁን ልብስሽም ቀያይሮ ይበላሻል። እንደ አንድ ጊዜ ማለት ነው እኔ ከ church ተመልሼ ማለት ነው የሆነች ልጅ ነበረች እና ልብስሽን ቀይሪ አለች ማለት ልብስ ሰጠች። ልብስ ሰጠኝ በቃ የሆነ ነገር ተቀየረብኝ። Like በቃ ይበሉሻል፣ ይጠጡሻል ማለት ነው እንደ ምናምን ይጠጡሻል ማለት like አረብ እኔ በጣም ነው የምጠላቸው። Like ሰው መብላት መጠጣት፣ ሰው መቀኘት በቃ አንደኛ ስራቸው ነው ማለት ነው። ከዛ የሆነ ሀበሻ ናት like እኔ እግዚአብሔርን like እኔ ከቤተሰቦች ጋር እየኖርኩኝ ስለነበረ ነው እንጂ like እንደዛ ወጥቼ ከሰው ጋር የሚኖርና ከቤተሰብ ውጭ የሚኖር ብሆን ኖሮ ወይኔ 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 በቃ እኔ ድሮ አልቆልኝ ነበረ ማለት ነው። አሁን በቃ እንደዚህ የሚሆነው like እሱ ነው። ከቤተሰብ ጋር አልኖርም ማለት ነው። እንዴ በጣም ይከብዳል ማለት ነው። ዋናው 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 ዋስትና የሚወስድብኝ አጎቴ ነው by the way። And then እኔ ግን እናቴን like እንደዛ በማድረጓ like አላደንቃትም። ጸሎቱም ከሆነ እኮ እኔ ጸሎት ራሴ ማድረግ እችላለሁ። Like አጎቴ ጸሎት ያደርጋል። የእሱ ጸሎት ምንም እንትን የሚያደርገው ነገር የለም። ለራሱ ነው ምናምን ማለት ነው። Like ለምንድን ነው ግን እኔ ጸሎት ብላችሁ ሰውን የምትለጠፉት ምናምን አላችሁ? ግን ለእናንተ እኮ ምንም አይሆንም። Like አይን አውቃለሁ ብዙ ነገር ትቆምራላችሁ። Like ብዙ ነገር like ብዙ ብዙ ነገር ማለት ነው። ግን like ራሳችሁ ነው መጸለይ ያለባችሁ። እኔ በራሴ ላይ ነው የምተማመነው። ራሴ ጸልያለሁ እላለሁ። Like ፈጣሪ ከሰማኝም ሰማኝ፣ ካልሰማኝም ደግሞ እንዲሰማኝ ብዙ መስዋዕት አድርጋለሁ ማለት ነው። ብዙ ነገር እቀያይራለሁ። By the way ከጸሎት ጋር የሚያገናኘው ነገር አለ። ጸሎትሽም በረካሽም ሁሉ ነገርሽም ነው የሚቀማሽ ራስ ሌላ ሰው ስትሆኝ ማለት ነው። ስለዚህ ትዳር ማድረግሽ የምፈልገሽ ትዳር ላይ ይሳካልሽ በጣም ቀላል ነው። Like የሆነ ነገርሽን ሊያዛባቡሽ ፈልጎ ሊያዛቡሽ በጣም ቀላል ነው። ቡዳም ሊበላሽ ከፈለገ ሊያበላሽ በጣም ከባድ ነው። ደፍተራም ሊይዝሽ ከፈለገ ማለት ነው እንዲይዝሽ በጣም ቀላል ነው። የሆነ ቦታ እንትን የሆነ ቦታ የሚልኩት ሰው አለ፣ የሚያንቀሳቅሱት ፈልጎ አውቆም እንትን የሚያደርጉት ሰው አለ አይደል? እንደዛም ሊያደርጉሽ ከፈለጉ በጣም ቀላል ነው። ራስ ከራስ ውጭ ስትሆኝ ማለት ነው። Like እኔ by the way that's why like ኦርቶዶክስ ውስጥ like ቀለል የሚለው ነገር አለ። ሰው በጣም ቶሎ ቶሎ ይደፈራል ማለት ነው። Like እኛ ካቶሊክ ላይ ደግሞ በጣም ይገርማቸዋል ሰዎች ማለት ነው። And then ደግሞ ምንድን ነው ልላቸው የፈለኩት like ሰው ቶሎ ቶሎ ይጠለፋል፣ ቶሎ ቶሎ እንትን ይደረጋል ምናምን ምናምን ማለት ነው። ለመጠለፍም hack ለመደረግም like ለመበላትም like ሰው hack ሲያደርግሽ እኮ hack ብቻ እኮ አይደለም የሚያደርግሽ። እኔ እኮ hack ብቻ እኮ ችግር የለውም by the way፣ hack እኮ እየተደረገ ነው፣ ችግር የለውም by the way። እሱን በቃ እንችለን ብንቀበለው እንኳን like እየበላሽ ነው hack የሚያደርግሽ ማለት ነው። እየቀመሰሽ ማለት ነው። የሰውን ስጋ እንደዚህ እንደዚህ እየበላ ነው እንትን የሚያደርገው ማለት ነው። ስለዚህ እንደዛ ሰው የሰውን የሚበላ ሰው ደግሞ አትብላ፣ ለተመን ነከሽኝ ይባላል እንደ ልክ እኔ እኮ እንደዛ ነው የማደርገው እያልኩኝ ያለሁት like በጣም ያስቃል። By the way ለተመን ወይ ለእባብ ነከሽኝ አይባልም ማለት ነው። ለገበልም እንደዛ ነከሽኝ ምናምን አይባልም። በጣም ከባድ ነው። ስለዚህ እኔ ብጸልይ ማለት ነው ብጸልይ እንኳን ትርጉም የለውም። ምንም ባደርግ ትርጉም የለውም። Like በጣም በጣም እንትን ስለሚያደርግ ይከላከለኛል፣ ግን ትንሽ ማለት ነው። ግን በጣም ነው ከባድ በእንደዛ አይነት ሁኔታ ውስጥ ሆነ መጸለይ እየጸለይክ በጣም ነው የሚከብደው። Like እኔ አሁን እንትን እኔ sometimes ሰው ቢርቀኝና ቢፈራ እኔ መቅረብ አልይዝበትም። ምክንያቱም እኔ ያለሁበት በጣም ከባድ ነው ማለት ነው። እንዲሁ እና በጣም ይከብዳል ማለት ነው። ስለዚህ እኔ ደግሞ ራሴን አሳልፌ አልሰጥም ለማንም ለምንም ለሞት እንኳን ትዕቢት፣ ኩራት ምናምን እንኳን አይገባኝም፣ እሱ እንኳን የለኝም ማለት ነው። ግን እንደዛ እንኳን አይፈልግም ማለት ነው። And then ወንዶች ደግሞ በእንትን ስትፈልጋቸው ማለት ነው፣ መጀመሪያ ቤተሰብ ሲኖርሽ፣ ወገን ሲኖርሽ፣ ገንዘብ ሲኖርሽ፣ ስራ ሲኖርሽ እና ቤተሰብ ከሌለሽ፣ ቤተሰቦች ደግሞ ያንን ወንድ በጣም እንደሚፈልጉ ከአንቺ በላይ ካወቀ፣ like እሱን በጣም እንትን የሚያደርጉ ካወቀ ማለት ነው፣ sometimes ደህና ናቸው ማለት ነው። Sometimes ግን ምን አለ መሰላችሁ፣ እሱ እንኳን ደህና ቢሆን like ከእሱ ጋር የሚሆኑት ደህና ላይሆኑ ይችላሉ ማለት ነው። ስለዚህ መጀመሪያ ራስሽን ነው ማግኘት ያለብሽ፣ ቤተሰቦችን፣ ራስሽን፣ በትክክለኛ ማንነትሽን፣ በቃ አንቺ ያለሱም መቆም እንደምትችይ ለመጀመሪያ ለራስሽ ማሳወቅ አለብሽ እና እሱንም ማወቅ አለበት፣ ሌላ ሰውም ማወቅ አለበት። በጣም እንትን ሊያደርግሽ የምችለው የምፈልገው ነገር ማለት ነው። እንደዛ ካልሆነ በጣም በቃ ራሱን እንደ diamond እንደ ወርቅ ነው የሚያደርጉ ወንዶቹ ማለት ነው። አሉ በጣም ስታከብሪያቸው ደስ የሚላቸው፣ like በጣም ጥሩ ልብ ያላቸው ሰዎች አላቸው አሉ ማለት ነው፣ ወንዶቹ ማለት ነው። ግን ምንም ቢሆን፣ ነጭም ቢሆን ምንም ቢሆን ማለት ነው፣ like በጣም ብዙ ዋጋ ነው የሚያስከፍልሽ እንደዛ ከሆነ ማለት ነው። ስለዚህ እኔ ልነግራቸው የምፈልገው ማለት ነው በዛ ነገር ላይ ማለት ነው፣ መጀመሪያ አንቺ ራስሽ ማግኘት አለብሽ። Like እሱ እኔ እኮ አሁን ላይ ማለት ነው ሰው እኔ ጋር መጥቶ ማለት ነው፣ like ቡዳ ሲይዝሽ እኮ like አንቺ ቡዳ እንደ ቡዳ ነሽ የሚያደርግሽ ማለት ነው። ቡዳ ወዳጁን እንደሚገድል ማለት ነው። Like መጀመሪያውን ደግሞ እንትን የሚያደርገው ማለት ወዳጅሽ ነው። ወዳጅሽና የቅርብ ሰዎች ቤተሰብሽ ነው የሚሞተው ማለት ነው። የሆነ የቡዳ እንትን ሲይዝሽ ማለት ነው። Like ቡዳ ሰው ይገድላል ማለት ነው። ስለዚህ ልክ አንቺ ቡዳ ሲገባብሽ like እንደ hack ነው፣ እንደዚህ ነው፣ እንደዚህ ነው የሚባለውን ነገር ሲገባብሽ፣ like እኔ በጣም ንጹህ ስለሆንኩኝ ማለት ነው፣ እንደዛ አይነት ነገር እኔ ጋር ስለማይሄድ፣ ልክ እንደዛ ሲሆን ማለት ነው የሚሞተው መጀመሪያ የምትወጂውን ሰው ነው ማለት ነው። ስለዚህ እንደዛ አይነት ነገር ደግሞ ሰው ደግሞ ለመሞት ብሎ እንዴት ይመጣል ማለት ነው። እኔ ደግሞ ራሴን ስለምወድ ለራሴ እንዳልሞት ብዬ በቃ ሲሄድ like እኔ ተኝቼ ቁጭ ብዬ ምናምን ነው እንትን የማደርገው፣ አልንቀሳቀስም። Like እንዳልወድቅ ሁላ እፈራለሁ፣ እግዚአብሔርንም በመጥፎ እንዳልወድቅ ማለት ነው። የሆነ የሰው አይን like እንደዛ hack እያደረጉኝ ወይ ደግሞ እንደዛ ቡዳ እንደያዘኝ like ጓደኛ ይሆን like ሌላ ሰው like እህቴም ብትሆን ብትይዘኝ ማለት ነው፣ የሆነ እኔ ነኝ ብትል ማለት ነው በጣም እሰጋለሁ ማለት ነው። ለራሴ ሳይሆን ለሰው እሰጋለሁ ማለት ነው። ስለዚህ እንደዛ ይከብዳል ማለት ነው guys፣ ይከብዳል ማለት ነው። ሰው ለመሞት ብሎ ነው አንቺ ጋር የሚመጣው፣ ለመቃጠል ብሎ ነው የሚመጣው፣ like ምን ለማድረግ ብሎ ነው የሚመጣው እንዴ? ገና እኮ አንቺን ሳይቀርብሽ እየተገዛ ነው ያ ሰው ማለት ነው። እንደዚህ እንደዛ ተብሎ ማለት ነው። ስለዚህ በጣም ከባድ ነው እንዴ። እኔ ምንም አይገርመኝም ማለት ነው። ስለዚህ እንደዛ ነው ማለት ነው። እግዚአብሔርን እንደዛ እንደሆነ ማለት ነው። በጣም የሆነ መጥፎ ነገር ይገጥማቸዋል ማለት ነው። Like አንቺን በጣም እንትን ሲያደርጉሽ ማለት ነው። ልክ አንቺ ደህና ስትሆኚ ደግሞ እነሱን ደህና ይሆናሉ። Like ልክ አንቺ የምትወጃቸውን ሰዎች፣ ቤተሰቦችሽ፣ የአቅራቢያ ሰዎችሽ፣ like ለአንቺ ለተከራከሩት፣ ለአንቺ እንትን ሲሉ የነበሩትን ሰዎች ማለት ነው። ለአንቺ የተከራከሩት፣ ለአንቺ ብሎ የሆነ ነገር ያደረጉት ሰዎች መጀመሪያ የሚጎዱት እነሱ ናቸው። በቃ ውበታቸውን በጣም እንትን የላቀ እንትን ላይ ይሆናሉ ማለት ነው። እነዚህ ጅቦች ቡዶች ሰውን ሲመሩ፣ ሰውን አለቃ ሲሆኑ ማለት ነው፣ እንደ አለቃነት መቀመጥ ሲፈቀድላቸው እና ሲያገኙ፣ እንደዛ chance ሲያገኙ ማለት ነው፣ like ከባድ ነገር ማለት ነው። ስለዚህ እኔ ደግሞ like ሰው እንዴት ብሎ ነው እኔ ጋር መምጣት የማይፈራው በእንደዛው አይነት ሁኔታ? Like ሰው ደግሞ እግዚአብሔርን ነው የምላችሁ፣ እኔ ሰው እንዴት እንደሚጠፋ አላቅም። አየዋለሁ ይሞታል። Like በቃ እንትን ነው የሚለው፣ በቃ እንዳስማት ነው የሚጠፋው ማለት ነው። ልክ እኔ እንደዛ አይነት እኔ ችግር ውስጥ ሲኖር ማለት ነው፣ ልክ እንደዛ በሰው ሲያዝ like በቡዳ ነው በምንም ምናምን like inside ነው የሚይዘው፣ ውይ ምናምን ሳይሆን ማለት ነው፣ inside ነው የሚይዘው። እንደዛ አይነት የቡዳ እንትን አለ፣ የቡዳ መንፈስ inside የሚይዝ ማለት ነው። ከዛ እሱ ነገር በቃ ሰውን ይጨርሳል ማለት ነው፣ አገሪቷንም ያጠፋል ማለት ነው። ስለዚህ ኃጢአት ማለት ነው like ምድሪቷ ትጠፋለች ምናምን ለቀላል ነገር የሚፈታ ነገር ነው። ለምድሪቷ ሀገሪቷ ምናምን ይላሉ እንዴ።
በቀላል ነገር የሚፈታ ነገር ነው ይሄ ነገር ማለት ነው፣ የኔ ነገር ማለት ነው። Like ግን በጣም ብዙ ካልተፈታ ደግሞ በጣም ብዙ ሰውን ሊጎዳና ሊያጠፋ የሚችለው ነገር ነው ማለት ነው። እንደዚህ እኔ ብቸኛ መሆነው like ሰው በጣም ቀልድ ነው። በቃ ተጠመደ hack ተደረገ ምናምን ምናምን ደስ easy አድርጎ ነው የሚያስበው። Easy አይደለም። Like እሱ የሚያመጣው አደጋ በጣም ከባድ ነው ማለት ነው። እኔ ደግሞ like እንደዛ አይደለም እንደዛ አይደለም ብዬ ከኔ የማረቃቸው ሰዎች ማለት ነው sometimes ለእነሱ ብዬ ነው። ሰው ግን ከኔ አይርቅም፣ ከኔ መራቅ አይፈልግም ማለት ነው። እሱ I'm American ማለት ነው። ሌላ አይገባኝም ማለት ነው። አሜሪካ ነኝ። ብዙ ሰውን እንኳን ወደ ራሴ እንትን አላቀረብኩም ማለት ነው። ምናልባት የሚያቀርብኩ ሰው በእኔ በራሴ ነው የማስወጣው ማለት ነው። And then በጣም ይከብዳል ውዶቼ፣ ልነግራችሁ አልችልም። Life is so difficult፣ በጣም ይደብራል፣ ይከብዳል። Like እንደዛ እያሉ መኖር በጣም ይደብራል ማለት ነው። God damn it እንዴ! And then እናቴ ደግሞ like ሰው አይደለችም፣ እሷ ውሻ ናት። Like ሰው መሞት፣ like ሰው እንትን ማድረግ፣ like እሷ ለራሷ መብለጥና የእሱ ያን ትዕቢት ነው እንጂ ሌላ ለሰው የምታስበው ነገር የለም። ብታስብ ኑሮ ከመጀመሪያውንም እንደዛ አታደርግም ነበረ። ሲቀጥልም ደግሞ እንደዛ አታደርግም ነበረ። Like ትዕቢት እንደዛ ተናደደን አኮረፈን ምናምን እንደዛ የሚባል ነገር የለም። በእንደዛ አይቀለድም። Like ብታኮርፍ like እኔ አላኮርፍም እንዴ? ያልሳ ያደረገችውን ነገር አይበዛም? ባኮርፍ ባኮርፍ እኮ እኔ ማኮርፍ የነበረብኝ ማለት ነው። እኔ ደግሞ ለገንዘብ ለሀብት ለምናምን ለምናምን ብዬ አይደለም ማለት ነው። እሱ እኮ ካልፈለጉ እኮ እኔን አንድ ብር ላይሰጡኝ ይችላሉ። እነሱ ካልፈለጉ ማለት ነው። አንድ ብር ማለት ነው። $1ም ላይሰጡኝ ይችላሉ ካልፈለጉ ማለት ነው። እኔ ደግሞ አይደለም እሱ እነሱን ማለት ነው። እኔ ድሮ በነበርኩት ጊዜ እንኳን እኔ ያስቸገርኩት ሰው የለም ማለት ለሀብት ለንብረት ብዬ ማለት ነው እንትን ያደረኩት ሰው የለም ማለት ነው። እኔ የራሴን እፈልጋለሁ፣ ጥጌን አስጠጉኝ ምናምን ይል ነበረ። Like ትንሽ ነበርኩኝ ማለት ነው። ከድሮም እንደዛ ነበርኩኝ። ግን ችግሩ ማለት ነው። ስለዚህ life so አሁን ደግሞ ፊንጥር ፊንጥር የምትሉ ሰዎች ማለት ነው የምትሉ ሰዎች ወደ እኔ እንትን እያላችሁ ማለት ነው ለራሳችሁ ማሰቡ by the way ምስኪኖቹ ማለት ነው። የተረገሙ ጅቦች እንኳን ለጅቦች ናቸው ማለት ነው። ምስኪኖቹ ግን ለራሳችሁ አስቡና ቦታችሁን እወቁ ማለት ነው። እዛ ብትጠጉ ነው የሚሻላችሁ። Like አሁን ቪዲዮ ሊያልቅ ነው መሰለኝ that's why የዛሬው ደግሞ ይኸው ይመስላል ማለት ነው። እኔ ሮዛ አይደለሁም። Like ሮዛ ገሃነም ነው ሲፈጠር ያልሆንኩት እኔ ሲፈጠር ሲፈጠር ያልሆንኩት እና ሲፈጠር ያላደረኩት ነገር ማለት ነው። እንዳደርጉት አታደርጉኝ ማለት ነው። Like ኃጢአት ደግሞ አለ ማለት ነው። ሰው ልክ እንደዚህ ቆሻሻ እንደሚያላክክብክ ማለት ነው። Like እንደዛ ቆሻሻ እንደሚያላክክብክ ማለት ነው። ኃጢአቱን ደግሞ አንቺን ሲሆን ማለት ነው። ያንቺን ኃጢአቱን ደግሞ አንቺ ላይ ነው የሚያላክከው። Like እንደ ቆሻሻ ውስጥ እንትን እንደማስገባት አለ አይደለ? ቆሻሻ እንደማስገባት አለ አይደለ? Like እንደዛ ልክ ከሷ አውጥቶ like አንቺ ውስጥ እንደመክተት ነው የሚጫወትብሽ ማለት ነው። Like እኔ by the way ብዙ ጊዜ ለመጫወት ብሎ like እቺ ምስኪን ናት ምናምን ብሎ እኔ መምጣት የሚፈልጉ ሰዎች አለ። እኔ ግን በጣም ብዙ ነገር ነው የማውቀው። That's why anything ማለት ነው። Like እኔ ለኔ ሰው ለኔ ጥሩ ሲያስብ like መች ነው ጥሩ መች ነው ክፉ ሁሉንም ነገር ማወቅ አለ ማለት ነው። ገና ሀሳቡ ላይ ያለ ማለት ነው። Like ብዙ ጊዜ እንኳን ጥሩ ነገር እንትን አላለም አላደርግም አላይም ማለት ነው። Like ምቀኝነት፣ ቅናት like ሌላ ሌላ ነገር ላይ ነው እንትን የሚያደርገው። Like እኔ ደግሞ ሰውን የምመርጠው ነው የሚመስላችሁ ማለት ነው። የምቀርበውን ሰው የምመርጠው ማለት ነው የሚረዳኝ like በራሱ የሚተማመን ማስመሰል ምናምን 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 እንደዛ አይነት ሰው ነው መምረጥ የምፈልገው ህይወቴ ውስጥ። ምክንያቱም እኔ እንደዛ እያልኩ ራሴን አላጨናንቅም። እንደዚህ እየናቀኝ ነው፣ እንደዚህ ለኔ እንደዚህ ስለሆንኩ ነው፣ እንደዚህ ምናምን ምናምን ብዬ አላስብም። Like sometimes እኔ የሰው ጥገኛ መሆን ስለማልፈልግ ሁሌም ማለት ነው ራሴን መሆን እንደምፈልግ ነግሬያቸዋለሁ ማለት ነው። Like ሰው ደግሞ ምንም በትክክለኛ ሊቀርብሽ የሚፈልግና ትክክለኛ ሰው ማለት ነው ምንም እንኳን ባስደስተውም አንቺ ራስሽን መሆን በቃ ለሱም እርዳታ ነው፣ በቃ እንደ አገዝ ነው ማለት ነው። እያገዝሽው ነው እንጂ እንደዛ ብለሽ ሲቀርብሽ ደግሞ ሰው ደስ ይለዋል ማለት ነው። በዚህ ሰዓት ማለት ነው። ድሮ by the way ድሮ ሁሉም ነገር ደህና ነበር። አሁን ግን በጣም ከረዋል። ስለዚህ አሁን ባለው ሁኔታ ሰውን ደግሞ ቀለል አድርጎ መቅረብ ወይም እንትን መሆን ይከብዳል ማለት ነው። ከሰው ጋር መግባት፣ ሰውን መግባት ወይ ሰውን ስገባብሽ ወይ ሰው ስትገቢው ይከብዳል። ስለዛ ደግሞ እኔ ምንም ማለት አልችልም። ሰውን ምንም እንኳን ልርቅ ብፈልግ፣ ብርቅ መራቅ ብፈልግ ማለት ነው ይከብዳል። That's why sorry ፍቅር ማለት ነው። እኔ ጋር የመጣችው ደግሞ ለትዳር ፈለገች ምናምን፣ what the hell is it? ለትዳር እንኳን ቢሆን መጀመሪያ የእሱ አላማ ምንድን ነው? ምን ብሎ ነው ለትዳር እንዴት እንደምገልጸው ግራ ገባኝ። ለትዳር ቢያስብሽ ማለት ነው ላንቺ ነው መናገር ያለበት። ላንቺ እስካልተናገረ ድረስ እኔ ማለት ነው አሁን single ነኝ፣ normally single ነኝ። የፈለኩት ወንድ ቢይዝ ምንም ማለት አይደለም። ምክንያቱም እኔ ወደድኩት እንጂ ልጁ ወደኛል አልወደደኝም የማውቀው ነገር የለም። እኔንም ወደድኩት ማለት ነው። እኔ አሁን really በቃ ከሌላ ሰው ጋር ግንኙነት ቢጀምር they are not እንትን የሚያደርገው ነገር ምንም ነገር የለም ማለት ነው። እኔ በፍላጎቴ እስካደረግኩ ድረስ ነው የማደርገው እንጂ ከምንም ጋር እንትን የሚያደርገው ነገር የለም ማለት ነው። ስለዚህ እኔ እዛ social media ውስጥ ወጥቶ ማግባት እፈልጋለሁ ማግባት እፈልጋለሁ ስላለ like እኔን ተቀብሎኛል ማለት ብዬ ይከብደኛል። ምክንያቱም እሱ ስሜን አልጠቀሰውም፣ በግልጽም አንቺንም እፈልግሻለሁ አላለኝም። ምክንያቱም ብዙ ሰዎች አሉ እሱን የሚከተሉት። ስለዚህ ውዶችዬ እንደዛ ነው መሆን ያለበት። ስለዚህ ዝም ብላችሁ እንትን አትበሉ። በቃ በጣም ጉራ በዛ፣ ጉራ በዛ። ሰዎቹ በቃ እንደዚህ ለጋብቻ ተጠይቃ ምናምን የሚለውን ነገር ጉራ በዛ ማለት ነው። ደግሞ ሰው ለሚወድሽና እንትን የሚያደርግሽ አስመስሎ ማለት ነው ሲያጠምድሽ ማለት ነው። ሲያጠምድሽ ነው ጉራ። በሌላ በኩል ደግሞ እነሱ ሳይሆኑ ሌላ ሰዎች መጥቶ ደግሞ መሀል ላይ ጉራ ጉራ የሚያደርጋቸው ማለት ነው። ሲያጠምዱሽ ነው፣ የሆነ ነገር ሲያጠነስሽልሽ ነው። እና እሱ በጣም መጠንቀቅ አለባችሁ ማለት ነው። የሆነ ነገር ሲፈጠር ማለት ነው ቤተኛው በኩል እየተጠቃው ነው ምናምን ብላችሁ ማለት ነው። Like ምቀኛ ሲበዛ ማለት ነው። Like እኔ by the way በጣም አላካብድም። Like ሰው easy ቀለል ነው የማደርገው፣ እንደሚለው አይደለም። Like ግን አሁን ላይ ግን በጣም በጣም that's why ከምለው በላይ ነው ማለት ነው። አልነበርኩም ግን ከሚለው በላይ ነው። አሁን ላይ በጣም ከባድ ነው ማለት ነው። That's why እኔ ደግሞ ሴቶቹ ማለት ነው like በቃ ለወንዱ ምናምን ተጣብቆ የሚመጡ ሴቶች በጣም ነው የሚያስጠሉኝ ማለት ነው። አስቦልሽ አይደለም፣ ለቅናት ነው። እነሱም በቃ ምቀኞች ናቸው። ቅናት ሲያቃጥላቸው ምናምን ነው ማለት ነው። በምንም መልኩ ሊሳካልሽ ስለማይፈልጉ ነው ማለት ነው። ለፍቅር ላስቦልሽ ለእውነትም ምናምን ብለው አይደለም። ስለዚህ ጉዳያቸው አይደለም። Like ሰውን ለምንድን ነው ግን ህይወታቸውን እኮ በቃ በጣም የረከሰ የረከሰ መሬት ላይ የወረደ ሰዎች ማለት ነው። ሰውን መከታተል በጣም ይፈልጋሉ፣ ይወዳሉ ማለት ነው። እንደ አንቺን ደግሞ እንትን ያደርጉሻል ማለት ነው። እንደነሱ ለራሳቸው ባዶ ስለሆኑ በቃ ዝም ብሎ ህይወታቸው መጥተው የሌለ ያለ የሌለ ይዘባርቃሉ ማለት ነው። And then ያኔ ደግሞ እናንተ never give up ማለት ያለባችሁ ማለት ነው። ስለዚህ እነዛ ጅሎች ደግሞ እኔ ማንም ቢሆን ማለት ነው like እኔ በግልጽ የማይናገር ሰው በጣም ነው የሚደብረኝ ማለት ነው። Like እያስመሰለው action ምናምን አይመቸኝም ማለት ነው። Direct ልተናገር like ለመሳደብ እኮ ይመቻል። እግዚአብሔርን ሰው direct ሲናገርሽ ማለት ነው። Direct ሲሳደብ ያለሽ ይወጣልሻል ምናምን ምናምን ማለት ነው። ከዛ ግን ተደብቆ ምናምን እንትን ሲያደርጉ ያስጠላል ማለት ነው። ደግሞ እኔ የምጠላው ወንድ ማለት ነው የሆነ ጅብ የሆነ የሚሻለው ፈሪ የሆነ ጅብ የሆነ በጣም የማይተውሽ like ዝም ብሎ ደግሞ የሚፈራ like ስራው ደግሞ የሚያስጠላ ወይ እሱ እኮ like በጣም ኩራት ኩራት የሚለው ከሆነ እኮ የሚያኮራ ስራ የሚሰራ ሰው መሆን አለበት ማለት ነው።
ዝም ብሎ ስራውን ተልካሻ እያለ ዝም ብሎ እንደዛ የሚያደርገውን ሰው በጣም እንትን የሚደብረኝ ማለት ነው። በዛ ላይ ደግሞ ኩራት ኩራት ሲያደርገው like ኩራቱን እንዴ በእንትን መሆን አለበት ማለት ከስራ ጋር እንትን የተያያዘ መሆን አለበት እንጂ ዝም ብሎ በዜሮ ኩራት አለ እንዴ? And then ውዶችዬ ማለት ነው። በምን አይነት መልኩ ኩራት ብሎ እኮ አንዳንድ ሰው ዝም ብሎ like በጣም የሚያስጠላ እንትን የሚከተሉ ሰዎች አሉና እሱን ነገር ደግሞ አይመቸኝም። Like አንተ ጥሩ ሰው ልትሆን ትችላለህ፣ ደስ የሚል ሰው ልትሆን ትችላለህ። ግን እንትን የሚያደርገውን ነገር የሚያስጠላ ከሆነ የምታደርገውን ነገር እሱን ነገር ሊታይ አይችልም ማለት ነው። And then ውዶችዬ ማለት ነው በቃ እንደዚህ ይመስል ነበረ ማለት ነው። ስለዚህ የመጀመሪያውን ሰፈር ማለት ነው በቃ ምንም ነገር አልነበረም፣ ምንም ነገር አልነበረም። አሁን ደግሞ እኔን የምወደው like contact አናረግም፣ ምንም ነገር የለም፣ ምንም ነገር የለም ማለት ነው። That's why በቃ እኔ አብዳለሁ፣ እብደቱን ተመችቶኛል፣ በቃ ወደድኩት፣ አፈቀርኩት፣ ላገባው ነው ምናምን ምናምን እያልኩ በቃ እብደቴን ተመችቶኛል፣ በቃ እብደቴን እቀጥልበታለሁ። That's why ምንም ነገር የለም ማለት ነው። እንዳይገርማቸው ሰዎች ግን በጣም ታምናለች። ወይኔ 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 ወይኔ፣ በተለይ እኔን ስታምነኝ ወይኔ ፈጣሪ አለ። ሰው እኮ ሲያምነኝ ማለት ነው እግዚአብሔርን አንድ ቃል ከተናገርኩ ማለት that's why እውነት ነው የሚመስላቸው። That's why እብደቱን ማለት ነው እብደቱን ነው ብዬ ነው የምነግራቸው። By the way እንዳታምኑኝ ማለት ነው፣ እየቀለድኩ ነው ማለት like እኔ የምናገረው ነገር የእውነት ነው ብታምኑኝም ማለት ነው። ግን እሱን ነገር ማለት ነው እሱ አይታወቅም ማለት ነው። ስለዚህ እኔ እሱ አይታወቅም ብዬ ጽፌያለሁ። By the way የራሴን እንትን ነው ብዬ ጽፌያለሁ። ግን እንትን ያደርጋሉ ማለት ነው የተጻፈውና ያዩም በቃ የኔን ስሜት የእሱን ስሜት ነው የሚመስላቸው። ስለዚህ እሱ የጨመረበት ነገር የለም። እኔ ብቻዬን ነው እየሮጥኩኝ ያለሁት። ብቻዬን የሮጠ ደግሞ የሚቀድመው ያለ የለም። ስለዚህ የሚሆነውን ነገር ከፈጣሪ ጋር ወደፊት እናያለን ማለት ነው። Goodbye bye guys፣ goodbye bye guys። አሁንማ በጣም ጨርሻለሁ ጨርሻለሁ መሰለኝ። And then ጥሩ ነገር ማሰብ ነው። ሴቶች ደግሞ የምትሉ እንደዚህ እነዛ ፈረንጆች ማለት ነው አይናቸው እንደዚህ ነው አድርገው ነው አወጣቸው ማለት ነው። ከዛ ደግሞ እንትን ምንድን ነው የሚለው አሁን ላይ ማለት ነው የሆነ like ፍቅረኛ ቢይዝ ማለት ነው እላይ ላይ ፍቅረኛ ቢይዝ አልይዝም by the way ግን ቢይዝ ማለት ነው like cheat አረግሽው ምናምን ቢሉኝ ማለት ነው እንደዚህ ነበር እንትን የማረጋቸው። ግን cheat አደርጋለሁ? የምን cheat ነው? ስጀመር እኮ እሱ like የለመንኩት ነው መሰለኝ by the way like መለመን እንኳን አልወድም አፍቅሬዋለሁ እንጂ like ከዛ የሆነ time ላይ በቃ ከደከመኝ ከሰለቸኝና መንገዴን ከቀየርኩት ማለት ነው እሱ cheat አይባልም። በቃ ሰልችቶኛል። Like ደግሞ ሌላ ሰው ደስ ሊልሽ አይችልም። አሁን እሱ ህይወቴ ውስጥ እያለ እሱ ለእኔ በቂ ከሆነ like ለእኔ እንትን የሚያደርገኝ ከሆነ ማለት ነው cheat ላደርግበት አልችልም ማለት ነው። ስለዚህ እንደነገርኳችሁ ደግሞ የማይታይ የሚደበቅ ምናምን ምናምን የተደበቀ ሌላ ሰው መስለው የሚቀርብ ሰው አይመቸኝም። I don't care about him፣ ምንም አይመስለኝም ማለት ነው። እኔ by the way ትክክለኛ ፊት ለፊት መጥቶ አልፈልግሽም፣ እፈልግሻለሁ፣ እኔም እወድሻለሁ፣ አይ እኔ አልወድሽም፣ I don't care። ከዛ በኋላ ማለት ነው የፈለገውን ቢናገር የፈለገውን ነገር ቢነጋገር ማለት ነው የፈለገውን ነገር ቢፈጠር ማለት ነው ተስፋ የሆነ መሰለኝ ህይወት life is next ማለት ነው። እኔ ደግሞ በእድል ያምናለሁ ማለት ነው። ጥሩ ነገር እንጂ መጥፎ ነገር አይሆንልኝም ብዬ ስለማምን ሁሌም I don't care ማለት ነው። በቃ የማይሆንልኝ ሰው የማያስፈልገኝ ሰው ነው ብዬ ነው የማስበው። ወድጄው ማለት ነው፣ ሳልወደው ሳይሆን ወድጄው። ካልወደድኩትማ ሰይጣንማ ሁሌም ይሆንልሻል እና እያሰቃይሻል። ስለዚህ እሱን ደግሞ የማልፈልገውን ደግሞ ራሴንም ጭምር ወደ ህይወት አላስገባም። ባም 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 ባም። ስለዚህ የራሳችሁ ጉዳይ ማለት ነው። የሀገራችሁ ጉዳይ የራሳችሁ ጉዳይ ነው ማለት ነው። They are not my business። ስለዚህ ለሀገራችሁ እናንተ ለራሳችሁ አስተካክሉት። ሀገራችሁን ራሳችሁ አስተካክሉት። ሰው ያለ ሀገር ህይወት የለውም። ሀገር ቅድሚያ ሊሰጣት የሚገባት ናት። ስለዚህ ሀገራችሁን ጠበቅ፣ like ጊዜያችሁን በጊዜ መጠቀም፣ ምናምን ምናምን። Like እኛ እንኳን ባንጠቀምም እናንተ ተጠቀሙበት። Like እኛ chance ስላጣን ነው። ስለዚህ ውዶችዬ goodbye, bye bye. I'm American። እኔን ማጥመድ ወይም መጥመድ ማስገባት ወይ እኔን መቀየር የምትፈልጉ ሰዎች ከአሁን በኋላ እንደማይሳካላችሁ አስባችሁ እመኑ ማለት ነው። By the way ይሄንን ቪዲዮ የምሰራው በተለይ በተለይ ለእናንተ ነው ማለት ነው። እንደማይሳካላችሁና እኔ እረፍት እንደማልሰጣችሁ ማለት ነው። እረፍት እንደማነሳችሁ ልነግራችሁ ነው የምፈልገው ማለት ነው። ከአሁን በኋላ ግን እንደ በፊቱ ዝም የሚላችሁ እንዳይመስላችሁ። እኔ direct ላይ ነው የምናገራችሁ ማለት ነው። ብዙ ነገር ላይ እኔ ብታሰር እንኳን እንደዚህ እንኳን እንትን ቢደረግ ማለት ነው ማድረግ የምችለው ብዙ ነገር አድርጋለሁ እስካሁንም ማለት ነው። እንደ ምስክርነት እንዲሆንላችሁ እናንተ ብዙ ነገር በብዙ ነገር አስረናታል፣ ብዙ ነገር አጥምደናታል፣ ብዙ ነገር ሆና አፍርሰናታል፣ ብዙ ሞራሏን ነክተናታል፣ ብዙ down አድርገናታል፣ ብዙ ነገር እንትን ስላደረግናት በቃ እሷ መናገር አትችልም ብላችሁ አስባችሁታል። ግን እኔ እንደ ምስክርነት እንደሆናችሁ ብዙ ነገር አሳይቻችኋለሁ። እኔ እያደረግኩኝ ማለት ነው በድርጊቴ። አሁንም ደግሞ እንደማደርግና ከዚህ በላይም ደግሞ እንደምናገርና የፈለኩትን ቦታ ሪፖርት ማድረግና የፈለኩትን ነገር በፈለኩትን ነገር ላጠምዳችሁ እንደምችልና በጣም ላሳፍራችሁ እንደምችል ማለት ነው። ፊት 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 ለማሳፍራችሁ ማለት ነው። Like እንትን እሱን ነገር ማወቅ አለባችሁ። ስለዚህ እኔ ልተወኝ ይገባል ማለት ነው። ጅል አግኝተናል፣ ሞኝ አግኝተናል ብላችሁ እኔን ለማዋኘት የምታስቡ ሰዎች አይሳካላችሁ። That's why እኔ የተናገርኩትን ግልጽ ነው። Finish ማለት ነው። እኔ by the way እንደዛ አይደለሁም፣ እንደዛ አይደለሁም፣ ዩኬ አይደለሁም ምናምን ብዬ ስናገር ማለት ነው like daily ታወራላችሁ። ለምንድን ነው ወደ ሰውን ወደዛ ወደዛ ማስጠጋት የምትፈልጉት ነገርስ? ማን ነው አስጠጉልን ያላችሁ? እናንተ ለራሳችሁስ ማን ያስጠጋችሁ? ልክ ጥገኛ ሆናችሁስ እንዴት ትኖራላችሁ? ህይወታችሁስ እንዴት ነው? ማን ነው ደግሞ ሌላ ሰው ስባችሁ ወደ እነሱ የምታስጠጉ? ማን ነው ኃላፊነት የሰጣችሁና ማን ነው እንፈልጋታለን ያላችሁ? Who is እንዴ? ለሰው እረፍት አትሰጡትም እንዴ? Like እግዚአብሔርን ሰው በዛም ለዛም እኮ ይሆናል የሚነሳባችሁ። ለክፋት ብላችሁ ሰውን እንትን ታርጋላችሁ እንዴ? ስባችሁ ያለ የነሱ ያልሆነውን ሰው ወደ እነሱ እንትን ታርጋላችሁ፣ ግዴታ ታስጠጓቸዋላችሁ። I know, I know የሀበሻ ስራ level one ይህ ስራቸው ነው አውቃለሁ ማለት ነው። That's why እኛ ጥረን ለፍተን ተሰቃይተን በጣም ብዙ መስዋዕት ከፍለን የምናደርገው ማለት ነው የማያደረግኩት ማለት ነው። እኔ አሜሪካው እንደሆንኩኝ ማለት ነው like ባሳለፍኩት ነገር ደግሞ እኔ ማንንም እንትን የገባሁበት ነገር የለም። ራሴን ቀይሬለት እንትን ያስደሰትኩትና እሆናለሁ ያልኩት ሰው የለም። ሲጀመርም ሰው እኔ እንደዛ አይነት ነገር አይነጋገርም ከኔ ጋር ማለት ነው። Like በጣም ሰውን ማጣላትና ምቀኝነት ሲፈልግ ራሱ በራሱ ዝም ብሎ ያወራል፣ ይዘባርቃል ማለት ነው እንጂ እኔ ያልኩት ሰው አንድ ሰው የለም። No one ኢላ አሜሪካ። ከአሜሪካ ውጭ ያልኩት ሰው never ever እንደዚች በፍጹም ያልኩት ሰው የለም። And then ወደች ወይ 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 ስለ አንድ ፊልም ላልነግራችሁ ማለት ነው። አንድ ፊልም ነበረና የሰላሐዲን ነው የሚባለው ማለት ነው። እሱ ሰው ምን ያደርጋል ማለት ነው? ሰዎችን ከሴቶች ጋር አንድ ቀን አንድ ለአንድ ሌሊት አንድ ሌሊት አድርጎ እንትን ያደርጋል ማለት ነው። የአሜሪካ ፊልም ነው፣ ሰላሐዲን ነው የሚባለው። ከዛ ምን ያደርጋል ማለት ነው? ሰዎችን ለመግደል ሲፈልግ ማለት ይለማመጣቸዋል ማለት ነው። ከዛ ልክ ሲሄዱ ይላቸዋል ማለት ነው፣ ግደለው ለቃ ሲሄድ ማለት በጣም ያ በጣም ምናምን ምናምን ጥሩ ነገር ይለዋል። ከዛ ግደለው ይለዋል ማለት ነው። እሱ ነገር በጣም ያስጠላኛል ማለት ያስቀኛል። ፊልሙ በጣም ያስቀኛል ማለት ነው። ኧረ በፈጣሪ ያለም እንዴ! ሴቶች ፀጉር የምትቆረጡ ሴቶች በእናታችሁ ፀጉራችሁን አትቆረጡ። ወይኔ ፀጉሯን የተቆረጠች ሴት እኮ በጣም ነው የምታስጠላኝ። Like ወንዶችን በጣም ነው የሚጠሉት። ስንት ሰዓት እንዳወራሁ ወይኔ 3 ሰዓት ነው ምናምን አወራሁ። Goodbye, bye።